አሁን ሰዎች ላለማናደድ ብዬ ይህ መናገር የሚፈልገው ነገር ዝም እያልኩኝ ነበረ፣ ግን አሁን እናገራለሁ። ፍቅር ፍቅር እንላለን። ኢትዮጵያ ፍቅር የላትም ልንገርህ፣ because
አሁን ይሄን ነገር ሳወራ ብዙ ሰው still comment ላይ ምናምን like ሊደብረው ይችላል። ግን አብዛኛው ወንድ ማለት ነው እኛ ሀገር ላይ
Value የማደርጋቸው ነገሮች ውሸት እንደሆነ አወቅኩኝ። ገንዘብ ደስታዬን ያመጣልኛል? አላመጣልኝም። ገንዘብ ደስታ የለውም።
ግን ምንድነው happen ያደረገው?
Okay, so ስለ በረንዳ ወጣው የሚለው ቪዲዮ በደንብ explain ማድረግ ፈልጋለሁ።
በረንዳ ወጣው። Thank you, brother፣ ስለተገናኘን ደስ ብሎኛል።
እኔም በጣም በጣም ደስ ብሎኛል ወንድሜ። I'm so happy.
It's been a while, like በስልክ እንደዋወላለን፣ ግን እንደዚህ ረጅም ሰዓት ቁጭ ብለን ካወራን አላወራንም እንጂ actually.
I know, I know, we haven't. እኔም በቃ imagine አድርግ ነበር when I go to አዲስ አበባ በጣም እደውልለታለሁ በቃ ዮኒ ምናምን። አሁን ወረቀት ግን እንትን አደረግን፣ በእናትህ እየጠበቅን ነው።
Oh really? Like already process ማድረግ ጀምራለህ መምጣት?
Yeah, በቃ ልጨርስ እንደዚህ ነው የቀረበኝ። በቃ like እቺን ያህል።
ተው እንጂ።
Yeah፣ እያቆዩብን ነው።
የዛኔ ስንት ነው? 2 ወር 3 ወር ነበር ያልከኝ ስናወራ።
2 ወር 3 ወር፣ it's been 4 ወር። አሁን prime minister ደግሞ ለቋል ከስራ፣ resign አደረገ። So it might take a little bit longer.
ከስንት ጊዜ በኋላ ማለት ነው?
ከአሁን ጀምሮ?
Yeah, like እዚህ አዲስ አበባ ከመጣ ምን ያህል ጊዜ?
March እስከ ኤፕሪል። Oh damn, bro, 6 ዓመት።
ኧረ እባክህ።
6 ዓመት man.
እንዴ፣ የኮሪደር ልማት ምናምን አላየህማ?
Nothing, bro, I don't know nothing. Huh? ተቀይራለች አ?
እንዴ፣ መሀል ከተማ የሚባል ነገር የለም አሁን ላይ።
Damn.
ሰው አታገኝም ምናምን መሀል ከተማ ላይ ሰው እንዳለ ዳርዳር ነው የሚኖረው። አዲስ አበባ like totally ሌላ ከተማ መስሏል። Seriously, እኛ ራሱ እያየን በየቀኑ ነው የምንገረመው።
Really?
Bro, ፒያሳ ሄደሃል ምናምን ተባብለን ነው የምንሄደው። ፒያሳ ማየት አለብን ምናምን።
This is amazing.
Imagine.
I'm excited, bro. I'm excited.
አይ በጣም አሪፍ። ስትመጣ በደንብ በሰፊው ታስጨንቀዋለህ የአዲስ አበባን ህዝብ።
For sure.
ብዙ ቦሌ ላይ ምናምን ቪዲዮ የሚሰራ የለም አደባባይ ላይ፣ so አንተ ነው የሚጠብቀው።
Why not, bro?
Wide open.
Why not? የታባቱ።
በምን አጋጣሚ ነበር የወጣው?
ከአገር ቤት የወጣሁበት በትምህርት ነው። እንደዛ ብዬ ነው የምጎረረው። በምንድን ነው የወጣው ምናምን ስባል በትምህርት ላይ እድል አጋጥሞኝ ናሳ ምናምን ተጠርቼ ምናምን ከፍዬ ነው፣ ከፍዬ ሮቦቲክስ ነበረ competition ማለት ነው። ወደ አሜሪካ ናሳ ሄድን። ከዛ ተወዳደርን፣ disqualified ሆን። ከዛ በኋላ ወደ ሀገር ቤት ተመለስኩ። እንደገና ወደ አሜሪካ ተመልሼ ደግሞ በካናዳ ወደ ካናዳ መጣሁኝ ማለት ነው፣ በ border አድርጌ።
አልቻልክም ማለት ነው ወደዚህ ስትመለስ ከበደ?
Yeah፣ ጠበቃው እንትን አለኝ፣ ጠየቅኩኝ asylum ለመጠየቅና ምን አለኝ፣ እንትን የጠየቅክበት ታሪክ ማለት ነው doesn't make sense። ዶናልድ ትራምፕ ለራሱ kick out ነው የሚያደርግ። የዛኔ ዶናልድ ትራምፕ ነበረና ከባድ ነበር በጣም። So I didn't even try። በ border አድርጌ cross አደረግኩኝ ወደ ካናዳ።
Jesus። ለምን ቆይ ለምን እዚህ መቆየት አልፈለግም ሀገር ውስጥ?
ኢትዮጵያ? I feel like እግዚአብሔር ነው፣ ሁሌም እግዚአብሔር ይመራናል። I didn't know why I always wanted to go. በቃ ሳንሻይን እንትን አፓርትመንቶቹ አለ አይደለ? ከዛ ሆነ ኤርፖርቱ ይታያል፣ የቦሌ airport ማለት ነው። Like I ቁጭ ብዬ ማለት ነው አንድ ቀን እወጣለሁ በቃ imagine አድርግ ነበረ። I feel like እሷ ነች እውን የሆነችውና ባልወጣ ኖሮ ወደ ውጭ ሀገር አሁን ያለሁበት አዶናይ አልሆንም ነበረ። So I'm really grateful, to be honest, yeah.
ምን አይነት አዶናይ ትሆን ነበር?
አገር ቤት መሆን አሁን ነው to be honest ምን ሆን ነበረ?
ኢትዮጵያ ውስጥ
I can't even imagine, bro, because all I knew is that I wanted to go out. ከልጅነቴ ጀምሮ ቸግሮኝ ምናምን ሳይሆን it's just something in me, just like አየሮቹ ናቸው በቃ ደስ የሚሉኝ የነበረው። አገሩ እንኳ አይደለም፣ አየሮቹ በቃ experience ኡ ስትነሳ ምናምን እሱ that's it.
Oh yeah, so like በ plane መሄዱ ነበረ እንትኑ የሚያደርገው በጣም እንደሚያስደስት።
እሱ ነበር የወደድኩት። Yeah, like plane ኗ ስትነሳ ምናምን experience ኡ that was the exciting part.
Luckily ማለት ነው እሱን ነገር ተመኝቼ ሁላ አላውቅም።
አይደለ?
Like seriously እኮ ነው የምልህ፣ ማለት እንትን የለኝም። አሁን ላይ ራሱ ይሉኛል ብዙ ሰው በቃ ለምሮ ማትወጣው እዚህ ብትመጣ እንዲህ ብታደረግ ምናምን። በህይወቴ አንድም ቀን even ተመኝቼው አስቤው even አላውቅም። የሆነ ጊዜ ዩኒቨርሲቲ ሶስተኛ ዓመት ምናምን እያለሁ ቤተሰብ በቃ force ሲያደርጉኝ South Korea apply ያደረኩኝ። በምን ነበረ? በ computer science ምናምን። እና አንዳንድ ነገሮች የሆነ ሳትፈልጋቸው ስትቀር ዝም ብሎ ራሳቸውን የሚያስጠጉት ነገር አለ አይደለ?
Yeah.
Bro, everything እያለቀ መጣ እና እዛ ሰዎች ያገናኙኝ ኢትዮጵያውያኖች ጋር ተገናኘን፣ እንዴት እንደሆነ ምናምን እየነገሩኝ process ኡ እያለቀ መጣ እና አስፈራኝ ታውቃለህ መጨረሻ ላይ ይሄ ነገር real ሊሆን ነው። ከዛ እዛ moment ላይ ኮቪድ hit አደረገ እና አንቀበልም ብሎ border ዘጉ።
Oh shit.
ከኮቪድ breakout በኋላ መልሳቸው apply አድርጉ ብለው ነበር። እኔ ዛኔ ስራ ጀምሬያለሁ፣ ተውኩት ሁሉ ነገር። Closest thing ያለችኝ እሷ ነበረች ከሀገር ለመውጣት። ግን የሆነ በጣም ብዙ ነገር miss እያደረኩኝ እንደሆነ አውቀዋለሁ for sure.
Yeah, no, that's the thing. It's just like we're not missing anything. Everything is happening በእግዚአብሔር ባለው ማለት ነው። Such a beautiful thing.
So like social media ላይ ነው እኔም actually የማውቅህ፣ ብዙም ሰው እንደዛ ይመስለኛል። እና ምን ያህል ሰው background ህን ያውቀዋል የሚለውን I'm not really sure፣ ግን ማወቅ እፈልጋለሁኝ። አዶናይ የት ነው የተወለደው? እንዴት ነበር ያደገው ምናምን። ወፍራም እንደነበር ካውቃለሁ። ከዛ ውጭ ምንም ማውቀው ነገር የለም።
Yeah. ሁሉም ነበርኩኝ actually፣ ቀጭን ነበርኩኝ፣ ወፍራም ነበርኩኝ። But okay፣ ለማያውቁኝ አዶናይ እባላለሁ። የተወለድኩት መቀሌ ነው። እድሜ ደግሞ 24 ነው። አሁን 25 ልገባ ነው። እየገፋው ነው።
No, really?
Yeah.
Nice.
Getting mature and stuff. It's okay. 25 ነኝ። መቀሌ ነው የተወለድኩት። አስተዳደጌ ማለት ነው በጣም አሪፍ አስተዳደግ አለኝ። Like family ዎቼ ደህና ናቸው፣ አሪፍ ገንዘብ አላቸው ምናምን። So እድሜ ልኬ ማለት ነው የሀብታም ልጅ እየተባልኩኝ የተጠራሁት፣ ግን እሱ Yeah, እሱ ስም እጠላው ነበር በጣም because አለባበሴን፣ ጫማዬን በጣም unique እንደሆነ አደረገኝ።
Really?
ሁሌም እድሜ ልኬ ማለት ነው የሆነ የምጠቆም አይነት ልጅ ነበርኩኝ። Even ትምህርት ቤትን በዛ ተባርሬያለሁ። I used to get bullied a lot፣ በጣም በጣም extremely ማለት ነው። ኢትዮጵያ ያለው መቀሌ በጣም በቃ ሰዎች እኔን rob ለማድረግ ቤቴን እያንኳኩ ይገቡ ነበረ ምናምን። Nobody cares too.
ኧረ እባክህ።
አልናገርም ነበር፣ yeah. So ሀብታም መሆን በጣም በጣም ጠላ ነበረ literally በጣም ማለት ነው። እና ትምህርት ቤት ስሄድም ለራሱ I had like የሆኑ group የሆኑ bullies ነበሩኝ። ባይገርምክ እኔን የሚጠብቁ ማለት ነው፣ ብር እንዳመጣላቸው፣ ልብስ እንዳመጣላቸው፣ ጫማ እንዳመጣላቸው። And it's my job to go back home, get them that, and then that's it. ለማንም ሰው ሳልናገር በዚህ እያለፍኩኝ ያደግኩኝ ሰው ነኝ። ገባህ? ሰዎች እየፈራሁኝ በጣም ማለት ነው። Then እያደግኩኝ ስመጣ ዘጠነኛ ክፍል 10ኛ ክፍል እየደረስኩኝ ስመጣ it's not more of ሰውነቴም አሪፍ ተስተካክሎ እያለ ግን አይምሮዬ it was like that kid who's scared፣ ፈሪ የሆነው ልጅ፣ መናገር የማይችለው ልጅ፣ አይናፋር፣ like ከሁሉም ሰው በታች፣ ሀብታም መጥፎነት፣ ሀብታም ከሆንክ ትታያለህ፣ that means you're bad ብሎ የሚያስበው ልጅ ነበርኩኝ እኔ። ከዛ ግን ተሳክቶልኝ ወደ ጥሩ ትምህርት ቤት ተመዘገብኩኝ፣ which is ደህና የሚከፈልበት ማለት ነው። ወደዛ ትምህርት ቤት የገባሁት ደግሞ ተባርሬ ነው ከነበርኩበት የድሮ ትምህርት ቤት፣ because የማረጋቸው ጫማዎች ሌሎችን ተማሪዎች ያስደብራል ብለው አባረሩኝ ማለት ነው። ሌሎች ተማሪዎች እየደበራቸው ስለሆነ እዚህ መማር አትችልም አንተ። Imagine፣ በጫማ ምክንያት ማለት ነው።
I know.
Yeah. Then ወደ አዲስ ትምህርት ቤቱ ገባሁኝ። ኢትዮ ቱርክሽ ይባላል international school። እዛ ነው የአሜሪካ ወደ መሄድ እድል ያገኘሁት ማለት ነው። በስንት መከራ በቃ ወደ አሜሪካ ገባሁኝ። Then literally it's been different from then.
Wow፣ ብዙም አላቃቸው ነገሮች። የመጀመሪያው እድሜህን አላቅም ነበር። የሆነ ስገምት 26 or 27 እንደዛ እያልኩ ነበር የማስበው።
Okay, that's cool. That's cool. I love it. Yeah.
I know። ለወንድ ልጅ actually like ከፍ ተደርጎ መገመቱ compliment ነው።
በጣም።
Mature አድርገሃል ማለት ነው።
ከ28 ካለፍን ነው ትንሽ ዝቅ ብታደርጋት ጥሩ የምትሆነው።
Yeah. Alright፣ እሺ፣ ከዛስ እዛ ሄድክ፣ ሙሉ story ውን ንገረኝ፣ መስማት እፈልጋለሁ።
For sure. So ከዛ በኋላ አሜሪካ ወጣሁ። አሜሪካ ስወጣ ደግሞ ለ competition ነበረ፣ ለናሳ competition እንዳልኩ ከ group ከተማሪዎች ጋር ሆነን የወጣነው። ተወዳደርን፣ disqualified ሆንን። ግን ያው LA ሎስ አንጀለስ ነው የሄድነው። በጣም አሪፍ ከተማ ነች ምናምን፣ enjoy ያደረግን። ከሳምንት በኋላ ተመለስን። ልጠፋ ነበረ by the way የዛኔ ቤተሰቦች የተሰናብቼ ምናምን፣ ግን አላስቻለኝም፣ ፈራሁኝ በጣም። ከዛ ተመለስን። እንደገና ኢትዮጵያ ተመለስኩኝ። ሁለተኛ ጊዜ ደግሞ mother አይሆንም መውጣት አለብህ። የዛኔ ደግሞ የሆነ ውጊያ ይጀምራል ምናምን የሚለው ነገር ነበረና መውጣት አለብህ፣ ወረቀት ፓስፖርት ክያለ አለችኝ። Okay፣ ሁለተኛ ወጣሁኝ። አላስቻለኝም፣ ፈራሁኝ፣ ተመለስኩኝ። በጣም it's a huge change በቃ when you see it happening and you feel alone፣ ማንም ሰው የለም፣ ገባህ? ከዛ ተመለስኩኝ። ሶስተኛ ጊዜ ግን it was done። ምክንያቱም ጓደኛዬ ነበረ ቀድሞኝ የወጣው ከ2 ሳምንት በፊት። You know what፣ ላልመለስ እየሄድኩኝ ነው፣ በቃ የት ነው የምታድረው? የሆነ ሰው አለ የሚያግዘኝ፣ በቃ እሱ ያግዘኛል። እሱ የሆነ ድፍረት ፈጠረብኝ ማለት ነው። ከዛ አስታውሳለሁ የዛኔ እናቴን ማለት ነው ቤተክርስቲያን ይዛኝ ሄዳለች። ቁጭ ብለን እያወራን ነው። Hey እናቴ፣ like ጓደኛዬ ከ2 ሳምንት በፊት ወደ አሜሪካ ሄዷል እና I want to go like now፣ ጊዜ ማጥፋት አልፈልግም። አረ እውነትህን ነው፣ ተው ተው ተው፣ ግን ሁሉም ነገር እኮ ጥሩ እኮ ነው፣ ቢዝነስ መጀመር ትችላለህ እዚህ። No፣ በቃ መሄድ እፈልጋለሁ። ከዛ okay ትኬት ቆረጥን በተመሳሳይ ቀን ማለት ነው። It was such a very fast decision። አስበው እንግዲህ ቤተሰቦቼን በ2 ቀን ምናምን መሰናበት አለብኝ እንግዲህ። ከዛ በኋላ ወሰን፣ ትኬቱ ተቆረጠ። እንዳለ ቤተሰቦቼን ቻው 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 ማለት ጀመርኩኝ። ምክንያቱም ሶስት ጊዜ ቻው ብያቸዋለሁ፣ ሁለቴ ቻው ብያቸዋለሁ። አሁንማ ሰልችቷቸዋል። አንተ ውጣ በቃ በቃ ዝም ብለህ። I told them this time it's just like I'm not coming back። ቻው አልኳቸው እንዳለ ወደ አሜሪካ ሄድኩኝ፣ ሲያትል ማለት ነው። ጓደኛዬ ተቀበለኝ። ግን አሜሪካ እንደጠበቅኳት አልነበረችም የዛኔ። It was very very hard በጣም። መጀመሪያ የነበርንበት ቤት ማለት ነው ሲያትል የዛኔ በጣም በጣም ብርድ ነበረ። በጣም መግለጽ ማልችለው ቅዝቃዜ ነበረ። እኛ ያገኘነው ቤት ደግሞ የሆነ አረብ ሰውዬ ነውና እኛን ሊያግዘን ፈልጎ ምንም like እቃ ፈርኒቸር የሌለበት ቤት ነው የሰጠን። Thank God፣ በጣም አመሰግነዋለሁ። ግን ደግሞ break in አድርገው ምናምን የጻፉበት ቤት ነው ምናምን፣ በቃ በጣም የሚያስፈራው፣ መስታወቱ የተሰበረ፣ መብራቶቹ የማይሰሩ ምናምን። ከዛ እኔና ጓደኛዬ አንድ አልጋ የሚነፋል አይደለ በአየር፣ እዛ ላይ እንተኛ ነበረ። ሰውየው ለቀን 12 ሰዓት ያሰራንና ቀለም እየቀባን ምናምን፣ ከዛ 50 ዶላር ይሰጠን ነበር፣ which is 25 25 ዶላር each ማለት ነው። እንደውም አስታውሳለሁ ከጓደኛዬ ጋር ጫማ እንቀያየር ነበር because like በጣም ይበርደንና እስኪ ያንተ ልሞክረው፣ እስኪ ያንተ ልሞክረው እየተባባልን እየተቀያየርን እንሰራ ነበር because it was so cold we couldn't። ስራው ደግሞ ያገኘነው ስራ ነው። አንዳንዴ ቀለም ቀቢ ያደርገናል፣ አንዳንዴ ቆሻሻ እንጥላለን፣ አንዳንዴ construction ስራ ነው። በጣም የሚያስጠላ፣ እውነት ነው የምልህ። Frostbite እጄ ለራሱ ማለት ነው በጣም በጣም ያመኝ ነበረ። ከዛ አንድ ቀን you know what አልን፣ መውጣት አለብን ከዚህ because በጣም እየተሰቃየን ነው፣ ምንም ገንዘብ እየሰራን አይደለም። ለምን ወደ ዋሽንግተን ዲሲ አንሄድም ተባባልን ከጓደኛዬ ጋር። ወደ ዋሽንግተን ዲሲ ለመሄድ ደግሞ ብር የለንም because ያገኘነው ብር ለጃኬት ነው የምንገዛው። Everything is so expensive። ከዛ በኋላ ጠየቅነው ሰውየው ማለት ነው፣ hey man, like ብር የለንም እና why don't you just like ለቲኬት አትቆርጥልንም ወደ ዋሽንግተን ዲሲ በአየር ለመሄድ? ከዛ ሳቀብን ሰውየው። ወደ vacation ይሄድ ነበረ ከ2 ቀን በኋላ። ኧረ what do you mean, like ለምንድን ነው? እየሰራችሁ እየከፈልኳችሁ ነው። That's it, that's it, figure it out። ከዛ ጓደኛዬ የሆነ ሰው የሚያግዘው አገኘ ዋሽንግተን ዲሲ። እኔ ደግሞ የሆነ ቤተሰብ ነበረኝና ደወልኩለት like can you help me ምናምን ምናምን ብዬ። እሱ ሰውዬ አላገዘኝም። He didn't help me out, he didn't help me out። ትኬት አልቆረጠልኝም። So I was so stressed out። አባቴን ደግሞ መጠየቅ አልፈለግኩኝም። አባቴን ጠየቁት። ሰዎችን ደውሎ ትኬት ቆረጠልኝ ማለት ነው። ወደ ዋሽንግተን ዲሲ ሄደን ከዛ የቤት ኪራይ ያገኘን። በጣም ጥቂትዬ room ነች እንግዲህ፣ ጥንጥ አልጋ ነው ያለችው ከጓደኛዬ ጋር። ስራ ወዲያውኑ በተመሳሳይ ቀን ማግኘት ስላለብን ወጥተን ከሆነ አበሻ ያገኘነው መፈለግ ጀመርን። Liquor store ውስጥ ገባን፣ መጠጥ ቤት የሚሸጥበት ማለት ነው። ከዛ ነው የጀመረው ጥሩ ነገሩ። ለ12 ሰዓት ትሰራለህ በቀን፣ ለ6 ቀን በሳምንት ማለት ነው። አንድ ቀን ብቻ ነው የምናርፍ የነበረው። በ cash ነው እንዳለ መስራት መስራት መልፋት መልፋት። እኔ እና እሱ አናርፍም አናርፍም። ከዛ ጓደኛዬ ጥሩ case ስለነበረው ከጠበቃ ጋር ተነጋግሮ asylum ጠየቀ አሜሪካ ውስጥ። እኔ ደግሞ case ኤ መጥፎ ነው፣ which is like, bro, you don't have nothing። እዚህ ከጠየቅ ካሉኝ ጊዜህን waste ማድረግህ ነው። ዶናልድ ትራምፕ ከባድ ነው ያለው፣ ስለዚህ ወደ ካናዳ ሂድ። የዛኔ እንዴት እንደፈራው ልገልጽልህ አልችልም ወንድሜ። Like ጠበቃው እንደዛ ብሎ የወጣውኝ ጊዜ ማለት ነው አስታውሳለሁ፣ ደጅ ላይ ቁጭ ብዬ ማለት ነው፣ ምን አባቴ ነው የማደርገው? ካናዳ የማውቀው ሰው ማንም የለም። አሜሪካ ያሉት ሰዎች የማውቃቸውም ማለት ነው አሜሪካ ቆይ ይሉኛል። አንተ አትቅለብለብ፣ ተው ተው፣ አትውጣ፣ ተው፣ እንደዚህ ቢያጋጥምስ እንደዛ። ማንም የማውቀው ሰው የለም። So it's like I had to follow my heart። የዛኔ ነው፣ እግዚአብሔር ነው ምልክ፣ የዛኔ ነው ልቤን መስማት የጀመርኩት because everyone was confusing me። እኔ ደግሞ እድሜ ልኬ ሰውን እየሰማሁኝ ነው ያደግኩት። ያ ሰው ና ወደዚህ ካለኝ እሰማዋለሁ። ገባ? አንተ ና ወደዚህ፣ እንደዚህ ማድረግ አለብህ፣ እነዛ መታዘዝ የለመድኩኝ ልጅ ነኝ፣ which is bad። ግን የዛኔ I had to choose myself. Okay, what do I want to do? ወደ ካናዳ መውጣት አለብኝ። I think that feels right in my heart። ልቤ እንደዛ እያለኝ ይመስለኛል። Okay, ትኬት ቆረጥኩኝ። በ2 ቀን ውስጥ no፣ በአንድ ቀን ውስጥ ማለት ነው ወደ ካናዳ ለመሄድ ወሰንኩኝ። እንዴት አድርጌ በ border cross እንደማደርግ አላውቀውም። ካናዳ ውስጥ ምን እንደሚያጋጥመኝ አላቅም። ከዛ ባይገርምክ በጣም አስቂኝ ነገር አጋጠመኝ። የዛኔ የወሰንኩባት ቀን ማለት ነው እግዚአብሔር ነው አላቅም፣ I don't know፣ ሰይጣን ነው የመሰለኝ፣ I don't know። ሰዎች እየደወሉ ማለት ነው፣ አንተ ተው፣ ኧረ አንተ ልጅ፣ ኧረ ቁጭ በል አርፈህ ተው፣ ስራህን ስራ፣ እዚህ asylum ን ጠይቅ፣ እዚህ ነው የሚሻልህ፣ ካናዳ መጥፎ ነው፣ ሰዎች ከሌሉ ትታሰራለህ፣ ከዛ ትጠፋለህ ምናምን። ከዛ ግን ማለት ነው ልቤ ምን ይለኛል? ተቃራኒ፣ አትስማቸው፣ አትስማቸው። የዛኔ ነው በቃ ከእግዚአብሔር ጋር መገናኘት የጀመርኩት። እግዚአብሔርን ትኬት ቆረጥኩኝ የባስ፣ ወደ border ኡ ሄድኩኝ። YouTube ቪዲዮ አይቼ የ5 ደቂቃ ማለት ነው። That's the only thing that I found። 5 ደቂቃ ቪዲዮ እንዴት cross እንደሚደረግ ወደ ካናዳ። ከዛ ከዋሽንግተን ዲሲ ወደ ኒውዮርክ፣ ከኒውዮርክ ደግሞ ፒትስበርግ ነው ምናምን የሚባል አለ ወደ border ኡ ቅርብ። ከዛ እዛ ከደረስክ ደግሞ ታክሲዎች አሉ ከፍለህ የሚወስዱክ ማለት ነው ወደ border ኡ። መንገዱ እንግዲህ I think almost አንድ ቀን ያጠፋሁት። መጨረሻ ላይ ግን ታክሲዎቹ ላይ ስደርስ ጨለማ ነበረ። It was so scary። ከዛ የሆነ ሰው አስታውሳለሁ የዛኔ ደውሎ ማለት ነው፣ ብር ይዘህ ካገኙ ምናምን ከየት አመጣው እንዳይሉክ ምናምን። የዛኔ ደግሞ black market ነው ያወጣሁት ብሩ። ከዛ ከየት አመጣሁ እንዳይሉክ፣ እንዳትታሰር አንተ ልጅ። የነበረኝ ብር ነው ምልክ፣ I swear to God፣ የነበረኝ ብር የሰራኋት እዛ 12 ሰዓት ለ6 ቀን እየሰራሁኝ አልነበረ ይዤ save አድርጌ የነበረው፣ I don't remember ስንት እንደሆነ፣ አውጥቼ ለሰው መስጠት ጀመርኩኝ፣ ለታክሲዎቹ ማለት ነው። Hey, here you go, hey, here you go። የ600 gift card ነበረኝ ለሹፌሩ፣ እንካ እንዳለ ማለት ነው ብሬ። Even ስልኬም ለራሱ አውጥቼ ጣልኳት because I was so scared. I didn't have anything now። ስልክ አልነበረኝ፣ የማውቀው ሰው አልነበረ። I was nothing, just አንድ ሰው completely separated from everything he knows። ገባ? ከዛ border ኡ ላይ ወሰደኝና ታክሲው ማለት ነው። እዛ ስደርስ ፖሊሶች አያለው እንደዚህ ብሎ ቆመዋል። እንደዚህ vest ኣቸው ይዘው ማለት ነው ያዩኛል ቆመው። ከዛ አይናገሩም። ቀረብ ስትል ግን ምንድነው የሚሉ? "Do you speak English?" ይሉሃል። አዎ ትላለህ። ከዛ ይነግሩሃል። ከገባህ do you know illegally እየገባህ እንደሆነ ትታሰራለህ ምናምን። Imagine እንደዚህ አይነት ቃላት መስማት ደግሞ በጣም ወይኔ በቃ ሊልኩኝ ነው ሀገሬ። Then I said, "You know what? Okay, fuck it. Okay, arrest me if you want." ከዛ መሬቷን ንክት ሳደርጋት መጥተው detain አደረጉኝ፣ check አደረጉ ሰውነቴ ምናምን። Then እግዚአብሔር የዛኔ ነው ያሳየኝ። I think እቺን ታሪክ የምታውቃት ከሆነ የ Moses ማለት ነው፣ ወደ ባህሩ ገብቶ ሊሻገር ፈልጎ እግዚአብሔር ውሃውን እንዲከፍልለት እየጠበቀ ነበረ። ግን እግዚአብሔር ምንድነው ሹክ ያለው Moses ን? ጀምር፣ walk ማድረግ ጀምርና ከዛ ውሃውን እከፍትልሃለሁ። እኔም እንደዛው ነው ያጋጠመኝ። ልክ border ዋን cross ሳደርግ ካናዳ ምን አይነት ገራሚ ሀገር እንደሆነ አየሁ። ፖሊሶቹ they take care of me። በቃ እየቀለዱ ነበር፣ እያወሩ ምናምን። ለምንድን ነው የመጣኸው፣ ምንድን ነው ያጋጠመህ የሚለው ነገር ደግሞ የዛኔ ውሸት መፍጠር ነበረብኝ፣ which is እንዴት መመለስ እንደማልችል ኢትዮጵያ ውስጥ ማለት ነው። So yeah, ካናዳ ገባሁኝ። Then ካናዳ ውስጥ ደግሞ ሁሉም የጠበቅኩት ነገር በጣም ያልጠበቅኩት ነገር ነው ያጋጠመኝ። Even shelter ውስጥ ገባሁኝ። እኔ አስተዳደጌ እንደነገርኩክ ከሰው ጋር አድሬ አላውቅም literally። Shelter ውስጥ ስገባ ግን almost ስድስት ሰዎች ናቸው፣ ከሌላ የአፍሪካ ሀገራት ምናምን አሉ። እዛ ውስጥ ነው የምታድረው። በቃ ራሴን ስመለከተው መስታወት ላይ ማለት ነው በቃ like I was like, "Oh my God፣ በስመ አብ፣ ምን ጉድ ነው የገባኸው?" ኪሴ ውስጥ ስንት ነው የነበረችኝ? $100 ነው የነበረችኝ። I think so $100 ነበረችኝ። ስልክ አልነበረኝም። ስልክ ለመግዛት ወሰንኩኝ በእሷ ማለት ነው። ትንጥዬ ስልክ ገዛሁኝ። ቤተሰብ ደወልኩላቸው። I told them, "I'm good, don't worry." ከዛ በኋላ ወደ ቶሮንቶ ለመሄድ ወሰንኩ። ቶሮንቶ ከመግባቴ በፊት ደግሞ ሞንትሪያል ያሉ ሰዎች የነበርኩበት ሌላ ከተማ ምን አሉኝ? እዚህ ከተማ ብትቆይ ይሻልሃል፣ ቶሮንቶ ከሄድክ homeless ትሆናለህ፣ በረንዳ ላይ ነው የምትወጣው። በጣም አስፈራሩኝ ታውቃለህ። Still the second time I listened to my heart. Then I went to Toronto. ቶሮንቶ ሄጄ እንደገና ጠበቃ አገኘሁኝ ማለት ነው። የመጀመሪያ ቶሮንቶ የገባሁባት ቀን በረንዳ ማድር ነበር የመሰለኝ። Because shelter ኦቹ ሊዘጉ ማለት ነው 30 ደቂቃ ምናምን ነበር የቀራቸው የደረስኩበት ሰዓት ላይ ማለት ነው። ደወልኩኝ shelter ኦች ምናምን፣ አንድ shelter አነሱልኝ፣ ታክሲ ላኩልኝ። ታክሲ ላኩልኝ፣ ወደ shelter ኡ ሄድኩኝ ማለት ነው።
ወይ ወይ ወይ፣ ቆይ ቆይ፣ so immigrant ሆነህ ስትሄድ የምታድርባቸው ቦታዎች ናቸው?
Yeah.
So ታክሲ ይልኩልሃል አንተን ለመውሰድ?
ታክሲ ይልኩልሃል። That's the most beautiful thing I know. ታክሲ ላኩልኝ ምናምን። Then ግን shelter ኡ በጣም የሚያስፈራ ነበረ ብታይ፣ homeless shelter ነበረ። በጣም በቃ የሚደባደቡ፣ heroin addicted የሆኑ፣ የሚያጨሱ ምናምን ምናምን። አላድርም አልኩኝ፣ በረንዳ ባድር ይሻለኛል እዚህ ከማደር። Then they sent me የወጣቶች shelter፣ which is homeless ሆነው ግን ወጣቶች ናቸው እንደኔ፣ አፍሪካውያን አሉ፣ የውጭ ሀገር ምናምን። እዛ ስገባ ደግሞ it was the craziest experience። በስመ አብ፣ በቃ ይሆናል አይምሯቸው ትክክል አይደለም። በጣም ወንዶቹ መጥተው ከአንተ ጋር flirt ያደርጋሉ። Imagine how uncomfortable that is. I was going through it that time. 2 ሳምንት ቆየሁኝ፣ ግን ከዛ በኋላ የ refugee shelter አገኘው። የ refugee shelter አገኘው። እዛ እድል አገኘው። ለ2 ዓመታት እዛ ነው የቆየሁት፣ እዛ shelter ውስጥ ማለት ነው። ከዛ በኋላ ቀስ በቀስ እያልን እዚህ ደረጃ ላይ ደርሰናል ማለት ነው።
My God, ይሄ ሁሉ experience ስታደርግ በስንት ዓመት ነበር ማለት ነው?
I was 18.
God damn.
I know, right? 18.
I mean, ሀገር ውስጥ የምታውቀው ነገር ውስጥ suffer ማድረግ አንድ ነገር ነው። I mean, I can only imagine ምን አይነት trauma፣ ግራ መጋባት ምናምን ውስጥ እንደነበርክ፣ because like at some point ምንም የምታውቀው ነገር የለም። I mean, የሆነ ነገር እንኳን አንስተህ ድረሱልኝ የምትለው ነገር አይኖርም።
I know.
እኔ አንዳንዴ ግራ የሚገባኝ የሆነ አንዴ የሆነ ነገር ወስነን መንገድ ውስጥ ከገባን በኋላ መመለስ የሚለው ነገር ፊት ለፊት ከሚመጣው የባሰ ሆኖ ይመጣል መሰለኝ።
በጣም።
ወደ ኋላ ህይወት ብመለስ የሚገጥመኝ ነገር የባሰ ነው፣ so just ፊት ለፊት ያለው ይሻለኛል አይነት ነገር እንደዛ ነበረ ያጋጠመህ አንተም?
For sure. አሁን ገብቼበታለሁ already፣ መመለስ አልፈልግም። እሱ ነበር በቃ mentality ው።
ምን ነበር ግን ሲታይህ የነበረው? Alright፣ እሺ ካናዳ ገባህ። ከዛ በኋላ ምን ነበር ታስብ የነበረው ወይም ገብቼ ምን ሆናለሁ ነበር ሀሳቡ?
Back then I wasn't as purposeful as I am now. ገባ? አይምሮዬ already is traumatized, been bullied a lot, like በጣም like I feel like I'm inferior to everyone. ደግሞ ተውና ከሀበሾች ጋር ነጮች ሳይ ማለት ነው I feel so low, bro. Like there's no way I'm gonna be rich here. Like make it make sense. English የሚናገሩ ሰዎች አሉ ምናምን፣ እነሱ ጎበዞች ናቸው። እኔ በቃ this is it, like I'm just gonna work. That's all I knew. Security ስራ አገኘው፣ እሱ መስራት ብቻ ነው፣ then ስፖርት መሄድ ነው። ገባህ? ግን ደግሞ ያስተዋልኩት ነገር ምን እንደሆነ ታውቃለህ? ኢትዮጵያ ያጋጠሙኝ ሁሉም ነገሮች፣ እነዛ bully የሚያደርጉኝ፣ የሚተርቡኝ፣ የሚስቁብኝ ሰዎች እዚህም አገኘኋቸው። Like it's the craziest የሆነ mirror effect ነው። Like okay, wait, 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 wait. I said, like, how is this happening to me? How am I getting bullied here too? I think they're not wrong. I am the one that's wrong. የሆነ የተሳሳትኩት ነገር አለ። Until then I was blaming them. በእነሱ ምክንያት እኮ ነው፣ በነዛ ምክንያት እኮ ነው፣ ያ እኮ ነው እንደዚህ ያደረገኝ። But they're not them. እዚህ መጥቼም ለራሱ የሌላ ሀገር የነጮች ብትል ኢንዲያኖች ብትል they were making fun of me. ሴቶች ሲመጡ ማለት ነው they literally make fun of me so that they can look good. I swear to God, like it's the most disgusting feeling ever. ገባህ? ቁጭ ብዬ እየሰራው እያለ I'm being normal, like I'm being supportive ምናምን፣ እያወራን smile እያደረግን፣ አንተ ግን ለምንድነው እንደዚህ የምትመስለው? በእናትህ ፀጉር፣ oh my God ምናምን ይሉና ይስቃሉ ምናምን። ከዛ ሴቶቹ ደግሞ ይስቃሉ። I'm like, how are they okay with laughing like this without like not feeling anything? አይደብራቸውም ውስጣቸው? Then that is when የሆነ እሳት emerge ማድረግ ጀመረ እኔ ውስጥ when I accepted it. ያ victim የማደርገው የነበረው ራሴን I accepted it. Okay, there's something wrong. I have to fucking focus. Then የዛኔ ነው ህይወቴ መቀየር የጀመረው። I started መጽሐፎችን ማንበብ፣ like what's wrong፣ ምንድነው attract እያደረግኩት ያለሁት ወደ ህይወቴ። የዛኔ ነው ስለ universe፣ ስለ law of attraction፣ ስለ ስፖርት መስራት በስነ ስርዓት፣ ስለ everything የዛኔ ነው የተማርኩት። ገባህ? And yeah, it's been better since then.
በስመ አብ። አይ በጣም ነው appreciate የማደርገው በዚህ አጋጣሚ for
Thank you, thank you so much, bro.
ብዙዎቻችን በዚህ ደረጃ test ተደርገናል ብዬ አላስብም። እና ምንም አይነት የህይወት experience መጥፎም ቢሆን ጥሩ የሆነ የሚሰጥህ የሚያስተምርህ ነገር አለ። ግን ደግሞ መጥፎ experience ደግሞ የሚያስተምርህ ነገር ይበልጣል። I mean, actually ወደ ጥሩ ነገር ከተቀየረ ያ ነገር ማለት ነው።
Yeah, definitely, definitely.
So አሁን እዛ ነው ያለኸው፣ ቶሮንቶ ነው ያለኸው። ባለፈው እንደውም የሆኑ ቪዲዮዎች እያየ ነበር። ሰዎች ሁላ ከኔ ጋር እንደምንተዋወቅ አውቀው reach out እያደረጉኝ ነበር። ከአዶኒ ጋር ታወራላችሁ፣ ምን ላይ ነው ያለው ምናምን ይሉኝ ነበር። እና ከኔም ጋር እየተደዋወል ነበር። In the meantime ግን ምንድነው happen ያደረገው? ምን ተፈጠረ ከዛ በኋላ?
Okay, so ስለ በረንዳ ወጣው የሚለው ቪዲዮ በደንብ explain ማለት ፈልጋለሁ።
በረንዳ ወጣው።
Yeah, thank you አንተ ለራሱ reach ስላደረከኝ እንደዚህ ለፖድካስቱ means a lot because እያሰብኩኝ ነበር ለመናገር like የውስጤን ማለት ነው። Because ብዙ ሰዎች አሁን እንደ ለማኝ ምናምን ምናምን የሚቆጥሩኝ ሰዎች አሉ። I don't care, honestly, but like I want to explain why that happened፣ ያጋጠመው ነገር ማለት ነው። በረንዳ ወጣው ያልኩበት ምክንያት ትንሽ ከ2 ከ3 ወር በፊት ልውሰድህ። ከዛ በፊት even ከአንተ ጋርም በስልክ አውርተን እናውቃለን። የዛኔ በጣም ጥሩ income ነበረኝ። Okay፣ በጣም social media ዬን እስከዚሁ ደረጃ build አድርጌዋለሁ። I literally work hard። በጣም ቪዲዮዎች ከ6 ከ12 ቪዲዮ በቀን ለቅ ነበር non stop for like almost a year and a half, 2 years። ቢዝነሴ everything በስነ ስርዓት build የተደረገ ነው። ስለ marketing አጥንቻለሁ። እንዴት አድርጌ product ኦቼን ለሰዎች እንደምሸጥ፣ እንዴት አድርጌ persuade እንደማደርግ፣ በቃ ስለ ሰዎች psychology ማጥናት ነበረብኝና በዛ ሁሉ ነገር አልፌ አሁን እንግዲህ የዘራሁትን የማጭድበት ሰዓት ነው። Which is ገንዘብ እያገኘሁኝ ነው። በአመት 35,000 ዶላር አገኝ ነበረ security ሆኜ እየሰራው እያለ። አሁን ግን በአመት የማገኘው በ3 ወር ውስጥ ማግኘት ጀመርኩኝ። ያ በአመት የማገኘው የነበረው ደግሞ በእቅዴ ብመራ ኖሮ በወር ውስጥ በ2 ሳምንት ውስጥ የማገኘው ብር ይሆን ነበረ። ግን ችግሩ መንፈሳዊ ችግር አጋጠመኝ። ብር ያስደስተኛል ብዬ የማስብ ሰው ነበርኩኝ። ግን ያ የተመኘሁት ብር ማግኘት ስጀምር፣ ታዋቂነት ከሚገባኝ በላይ ብዬ የማስበው ማግኘት ስጀምር መደንገጥ ጀመርኩኝ፣ መጨናነቅ ጀመርኩኝ። ያስደስተኛል ብዬ የገመትኩት ሁሉስ ለካ ደስታዬ አልሆነልኝም። አየክ፣ እኔ በጣም የለፋሁበት ታዋቂነት፣ የለፋሁበት ሀብት፣ whatever it is፣ ባዶ ሆኖ አገኘሁት ማለት ነው። መንፈሳዊ ህይወቴን በደንብ ሳላጠና ሳላረጋግጥ ወደ ውጫዊ ዓለሜ በመሮጤ ምክንያት ባዶነት ተሰማኝ። ግራ ተጋባሁኝ። ግራ ስጋባ ደግሞ የድሮ አዶናይ መመለስ ጀመረ። Which is addiction የበዛበት አዶናይ፣ በ porn addiction፣ weed addiction ያለበት አዶናይ፣ ቶሎ የሚጨናነቅ አዶናይ፣ ካልጋ መነሳት የማይፈልገው አዶናይ፣ ተጨናንቆ የሚውለው አዶናይ እሱ ተመለሰ በአጠቃላይ ማለት ነው። አሁን ግራ ገብቶኛል። እንግዲህ ምንም ነገር ሊያስደስተኝ አልቻለም። ቤት ሊያስደስተኝ አልቻለም። እቃ ሊያስደስተኝ አልቻለም። ገንዘብ ሊያስደስተኝ አልቻለም። ታዋቂነት ሊያስደስተኝ አልቻለም። ታዲያ ምንድን ነው የሚያስደስተኝ? ምንም ማድረግ አልቻልኩኝም። በቃ ልውጣ፣ ከተማ ለቅቄ ልውጣ፣ ወደ ሌላ ከተማ ልሂድ። In case እዛ ደስታ ካለ። ከቶሮንቶ ወጥቼ ሞንትሪያል ገባው። ሞንትሪያል ስገባ ደግሞ ለአንድ ሳምንት የተከራየሁት Airbnb በጣም ውድ የሆነ ቤት ነው። የሚያምር ጽድት ያለ ነው። ለአንድ ሳምንት እዛ ስቆይ እንግዲህ mood ኤ ይመለሳል። Maybe በቃ ጥሩ ቦታ ላይ ካለሁኝ mood ኤ ይመለሳል ምናምን ብዬ ነው ወደዛ የገባሁት። Motivation እንዲመለስ ገባሁኝ። Motivation የሚባል ነገር የለም፣ ጭንቀት ነው። ጠዋት ስነሳ በቃ ተጨናንቄ እውላለሁ ምናምን እና በቃ የማደርገው ነገር ጨነቀኝ ማለት ነው። At this point በጣም ብዙ ብር አውጥቻለሁ። ያስደስተኛል ብዬ የገዛኋቸው በጣም ጫማዎች፣ እቃዎች፣ ልብሶች፣ ሁሉም ነገር በጣም ብዙ ብር አውጥቼ ባንክ account ኤ ላይ የቀረችኝ 11 ዶላር ነች። 11 ዶላር ነች። እንግዲህ ሳምንት ሙሉ ቆይቻለሁ እዚህ ቤት ውስጥ። የምወጣበት ቀን ደግሞ ነገ ነው። አንድ ቀን ቀርቶኛል። ምን እንደማደርግ ግራ ገብቶኛል። በጣም ተጨናንቄ ነው ያለሁት። እያለቀስኩኝ ነው ያለሁት። ያልሞከርኩት ነገር የለም። በቃ መንፈሴ ባዶ ሆኛለሁ እውነት at this point ማለት ነው። የዛኔ ነው እግዚአብሔር የደረሰልኝ ብዬ የማስበው። እግዚአብሔር የዛኔ ነው መልእክት የላከልኝ ልቤ ላይ መጥቶ። ለምን እንደሆነ ባላቅም ማለት ነው ካሜራዬን አብርቼ ቪዲዮ መቅረጽ ጀመርኩኝ። ምክንያቱም እግዚአብሔር ስለነገረኝ። እውነት እንደዚህ ስል ማለት ነው ብዙ ሰዎች አሁን like ምንድን ነው የሚለው ምናምን ሊሉ ይችላሉ። አንዳንዴ መሬት መሬት አፈር ልትልስ ስትደርስ ማለት ነው የዛኔ ልብክ ከእግዚአብሔር ጋር ለመገናኘት በጣም ቅርብ ይሆናል። ከዛ ምን አለኝ እግዚአብሔር፣ ካሜራ አብራና ቅረጽ፣ ሁሉም ያሳለፍከው ነገር ዝግዝግ አድርገህ ተናገር። ምን እንደሰለቸክ፣ ምን እንደደበረክ፣ የት ደረጃ ላይ እንዳለክ፣ ባንክ account ክ ስንት እንዳለክ፣ ሁሉም ነገር ዘግዝገህ ተናገር። ያ ቪዲዮ almost ተገድጄ የቀረጽኩት ነው የሚመስለው ዮኒ። እውነት በጣም በጣም የሚገርም፣ ለራሴ ይገርመኛል ያን ያህል ግልጽ መሆኔ። ባንክ account ያሳየሁኝ፣ ተናገርኩኝ፣ አለቀስኩኝ፣ everything post አደረግኩት ማለት ነው ያ ቪዲዮ። ከዛ በኋላ ነገ ውለታ መውጣት ነበረብኝ ወደ በረንዳ ማለት ነው። ምክንያቱም ምንም ነገር ሊያስደስተኝ አልቻለም። Okay፣ ምንም በቃ ወደማይታወቀው ህይወት ልውጣ። በቃ ህይወቴን መቆጣጠር አቁሜ እግዚአብሔር ያውቃል እወጣለሁ። እሱ ነው አላማዬ። ከዛ ከመውጣቴ በፊት ከቤት ማለት ነው በጣም ፍርሃት ተሰማኝ። ግን at the same time ምርጫ የለኝም፣ መመለስ አልችልም። ወደ ውጭ ወጣሁኝ ቦርሳዬን ይዤ። ከዛ በኋላ ባይገርምክ ማለት ነው የነበረችኝ ብር 11 ዶላር ነበረች። ግን cousin ኤ 100 ዶላር ላከልኝ። የዩቲዩብ ቪዲዮዬን አይቶ ማለት ነው፣ ጠንካራ ስለሆንክ ብቻ በጣም motivate አድርገኸኛል ብሎ 100 ዶላር ላከልኝ ወደ ባንክ account ኤ ማለት ነው። የዛኔ የተሰማኝ ምስጋና ልገልጽልክ አልችልም። እግዚአብሔር መልእክት እንደላከልኝ ነው የተሰማኝና ከዛ ኡበር ጠራ፣ no፣ ኡበር ልጠራ ብዬ ግን ብር ይጎድለኛል። ምክንያቱም ሆቴል ማደር ፈለግኩኝ። ትንሽ ብር እያለኝ በረንዳ ማደር አልፈለግኩኝም ነበር። Snow እያደረገ ነበር። በጣም ቀዝቃዛ ነበረ።
So ምን አሰብኩኝ? እግዚአብሔር ሆይ ምን አለበት የሆነ ሀበሻ ቢያገኘኝ እዚህ ስቅለበለብ እኔ የሆነ ሀበሻ ባገኝ፣ ይኸው ማርያምን ነው ምልክ ዮኒ። የዛኔ ምንድን ያጋጠመኝ? ሀበሻ ስሜን ጠራ። አዶናይ አለኝ። አውቃለሁ እና ወዴት ነው የምትሄደው? Ride ልስጥህ አለኝ። እንዴ ወንድሜ ማርያም ብር የለኝም አልኩት። ብር የለኝም ride ስጠኝ አልኩት። ከዛ ወደምፈልግበት ቦታ ወሰደኝ። አሁን እንግዲህ officially በረንዳ ወጥቻለሁ። በጣም ነው የሚገርመው። ከዛ ምግብ አዝዤ ለመብላት ወሰንኩኝ። ወደ ሞል ገባሁኝና ምግብ ገዛሁኝ። በትንሽ የቀረችኝ ብር ማለት ነው። ምግቧን ሳልጨርስ fire alarm ተነሳ ሞሉ ላይ፣ ውጡ ተባለ። እንዳለ ሰው እየወጣ ነው። ምግቤን ሳልጨርሰው እርቦኛል፣ ምንም አልበላሁኝም። በጣም ነው የገረመኝ እድሉ ማለት ነው። ምግቤን ጥዬ ወጣሁ ማለት ነው ሳልጨርስ። እና ከዛ በኋላ ነው በቃ ህይወት ሁሉ በጥፊ የመታችኝ የዛኔ ነው። ብርዱ ሲያቃጥለኝ እጄ፣ ሰው ሁሉ ጃኬት ለብሰው ፍቅረኛሞች ሆነው ልብስ ለመግዛት ምናምን ሲዞሩ እኔ ከነሻንጣዬ ቆሜያለሁ። ወደ ቀኝ መሄድ አልችል፣ ወደ ግራ መሄድ አልችል፣ ወደፊት ወደ ኋላ አላውቀውም፣ ምን የትን ሌት ልሂድ። ከዛ የነበርኩበት ቦታ ደግሞ downtown ነበረና ሆቴሎቹን check ሳደርጋቸው ከ100 ዶላር በላይ ናቸው። የነበረች 111 ዶላር ደግሞ ምግብ ላይ አውጥቼዋለሁ። ከዛ ሆቴሎቹን check ሳደርጋቸው ምን ጠየቁኝ መሰለክ? Insurance money የሚባል አለ። 600 ዶላር ትከፍላለህ የሆነ in case የሆነ ነገር ከሰበርክ ምናምን ማለት ነው። እንዴት እንደተጨናነቅኩኝ በቃ ተናደድኩኝ፣ ተጨናነቅኩኝ፣ breakdown አደረግኩኝ፣ በቃ አለቀስኩኝ። ያልሆንኩት ነገር የለም። የዛኔ ያጋጠመኝ እንግዲህ ተስፋ መቁረጥ ነው። Completely 100% ተስፋ መቁረጥ፣ which is ተስፋ መቁረጥ ስልክ ማለት ነው። አንዳንዴ ተስፋ ስንቆርጥ እግዚአብሔር እንፈቅድለታለን የህይወታችን አቅጣጫ እንዲመራን ማለት ነው። ከፊታችን ሆኖ የዛኔ እግዚአብሔር ፈቀድኩለት። Okay፣ ምን ባረግ ይሻለኛል? እግዚአብሔር ሆይ ተመለስ ወደ ቤትክ። Okay፣ በጣም የሚያሳፍር ውሳኔ ነው። እመለሳለሁ። እንዴት አድርጌ ገንዘብ ላገኝ? እዚህ የሚያከራየኝ ሰውዬ ማለት ነው ብር አበድረኝ አልኩት። ብር አበደረኝ እሱ። በነገው ለታ ወደ ቤት ተመለስኩኝ ማለት ነው። ግን ቪዲዮ እየቀረጽኩኝ ነው እያለፍኩበት ያለሁት ነገር ማለት ነው። እያንዳንዷ እያለፍኳት ያለሁት ነገር ቪዲዮ እየቀረጽኩኝ ነው። ምክንያቱም ለምን እንደሆነ ባላቅም ግን ማካፈል ፈለግኩኝ። በቃ እውነተኛው የሆነው ህይወቴ ማለት ነው። እና በዚህ ሁሉ አልፌ ሰዎቹ ደግሞ እኔን ሲያግዙኝ በጣም ነው የገረመኝ። በቃ ሰዎች ሊደውሉልኝ ጀመረ። እኔን ቲክቶክ ቪዲዮ ላይ አይተው ነው፣ ዩቱብ ቪዲዮ ላይ አይተው viral ወጥቶ እኔን ማገዝ ጀመሩ። ማገዝ ስልክ ማለት ነው like በስልክ ደውለው እንዴት ነህ መጠየቅ፣ ማግዝክ ነገር አለ ወይ፣ ና ወደዚህ ቤት ልከራይልህ ከፈለግ፣ እንደዚህ ገንዘብ ልስጥክ፣ እንደዛ ልሁን። እነዚህ ሁሉ ሰዎች ማለት ነው እግዚአብሔር ነው ምልክ ልቤ ሊፈነዳ ነው የደረሰው። በቃ በፍቅር እግዚአብሔር ያሳየኝ ፍቅር ልገልጽልክ አልችልም የዛኔ። ሰዎቹ ማለት ነው እኔን በቃ like support ማድረግ ፈለጉኝ። በጣም በጣም ብዙ ሰው ማለት ነው ይደውሉልኝ ጀመረ። ቤቴ ውስጥ ግሮሸሪ ይዘውልኝ ለመምጣት፣ በቃ ገንዘብ ለመላክ ወደ ባንክ account ኤ ምናምን። ከዛ በኋላ like I say thank you ለዚህ ሁሉም ሰዎች ማለት ነው። Text እየመለስኩኝ ነበረ ምናምን፣ thank you so much ስላሰባችሁልኝ። የ fitness ፕሮግራም ያለ እሱን ገብታችሁ ግዙ አልኳቸው። ከፈለጋችሁ እኔ support ማድረግ ከፈለጋችሁ $1 ነው። ማአት ሰው ገብቶ መግዛት ጀመረ ማለት ነው። የ fitness ፕሮግራሞች አሉ። Everything is ready። ሁሉም አዘጋጅቼዋለሁ። Funnel ኡ አለ፣ marketing side, the background of it, which is course build አድርጌያለሁ በስነ ስርዓት step by step። It's so easy ለመጠቀም ማለት ነው። እሱም ተዘጋጅቶላቸዋል። ገብተው ተመዘገቡ ምናምን። ከዛ የሰራሁትን ብር ለማሳየት ቲክቶክ live ገባሁኝ። ገባ thank you ለማለትም ማለት ነው። ከዛ ቲክቶክን ከፈትኩኝ። Guys, thank you so much በጣም እናንተ ባደረጋችሁት like የሆነ ለራሳችሁ invest እያደረጋችሁ እኔም support አድርጋችሁኛል እና it means a lot to me። የሰራሁት ብር ደግሞ ይህ ነው፣ ያው 3000 ምናምን ዶላር። ከዛ live ውስጥ ሳላስበው ማለት ነው በጣም ብዙ ሰዎች ወደ live መግባት ጀመሩ። ከዛ እየደነገጥኩኝ ነው። ምንድን ነው እነዚህ ሰዎች እየበዙ ናቸው፣ አያቆሙም። Usually live ስገባ 600 ሰዎች ምናምን ናቸው። 600, that's it, bro። እሱም ቢበዛ ከዛ 1000፣ 2000፣ 3000፣ 4000፣ 5000፣ 6000 እስከ 22,000 ሰው ደረሰ። ከዛ የሆነ ነገር አጋጠመኝ which is ያለምንም ማቋረጥ ማለት ነው ሰዎች gift መስጠት ጀመሩ። Boom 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 boom። Gift ኦቹን አላቃቸውም ምን እንደሆኑ። Live ውስጥ ገብቼ እኔ gift እንዳትሰጡኝ እል ነበረ ከዚህ በፊት። No, don't do that። ለምንድን ነው gift የምትሰጡት? ምን ስላደረግኩኝ? Nothing። አሁን ግን ማቋረጥም አልቻሉም። No እያልኩኝ ለራሱ ማቋረጥ አልቻልኩኝ። ከዛ የሆነች text አየሁኝ፣ "Don't block your blessing, just accept, just accept it, this is love." ገባ? የዛኔ ነው ያየሁት። Comment ኦች ማንበብ ጀመርኩኝ ከብሩ በላይ ማለት ነው። የልብ ቅርጽ ምልክቶች፣ everything was beautiful, everything፣ ሁሉም ብሔር ሳይል ፖለቲካ ሳይል everyone was just like supportive, like yo, thank God።
እግዚአብሔር ፍቅር እያሳየኝ ነው። አላማዬ ደግሞ ምን እንደሆነ እየገለጸልኝ ነው። በዛች ሰከንድ ማለት ነው። መደሰት ጀመርኩኝ ከውስጤ፣ ከልቤ ነው ምልክ፣ እውነቴን ነው ምልክ በጣም። ከዛ በኋላ 15 ደቂቃ ቆይቻለሁ እዚህ live ላይ ማለት ነው። 15 ደቂቃ ቆየሁኝ። ላቋርጠው ነው፣ ምክንያቱም gift ኡ ሊያቋርጥ አልቻለም። ሰዎቹ ደግሞ እንዳትወጣ ይሉኛል። ለመውጣት ስሞክር በቃ guys okay ቻው ልል ስሞክር ስልኬ በ message ነው በቃ የምትፈነዳው። እንዳትወጣ፣ እንዳትወጣ፣ አንተ ልጅ ተው እረፍ፣ እንደዚህ እንዳትወጣ ምናምን። በስንት መከራ ለ15 ደቂቃ ቆየሁኝ። የዛኔ ግን purpose ኤን አወቅኩኝ። እሱ ነው በቃ የፈለግኩት የነበረው፣ purpose ኤን አገኘሁኝ። አንድ ወንድ ሆኖ ማለት ነው purpose ከሌለው is always gonna mess up። እኔ ደግሞ እሱ ነው ያወቅኩት። I didn't have a purpose. I thought my purpose was ሰዎችን ማሰልጠን፣ ግን አይደለም። የውሸት purpose ነበር እሱ፣ ለገንዘብ ብዬ የገባሁበት።
Fitness.
Fitness. It's so easy to make money there. I hope people listen to this. It's so easy. ገባ? So purpose ኤን አወቅኩኝ። My purpose is this people. እዚህ ከኢትዮጵያ ያሉ ሰዎች አሉ፣ ውጭ ሀገር በጨለማ ውስጥ እያለፉ ነው እነዚህ ሰዎች፣ but they don't show። እኔ ስላሳየውኝ ግን የሚሰጡኝ ያለው ፍቅር ማለት ነው ካላቻቸው ትንሽ ብርሃን እያካፈሉኝ ነው። That means የሆነ ነገር አድርጌያለሁ፣ ያገዝኳቸው ነገር አለ። ያገዝኳቸው እነሱን ደግሞ የልባቸው ያለው ጭንቀት በማሳየት ነው፣ ግልጽ ሆኜ በመናገር ነው። That's all I needed። ከአሁን በኋላ ቃል ገባሁኝ የዛኔ live ውስጥ ሆኜ ማለት I promise you ለገንዘብ ብዬ ሳይሆን ከልቤ ካሳያችሁኝ ፍቅር፣ እግዚአብሔር ካሳየኝ ፍቅር እኔ ራሴ እሰራለሁ ለፍቅሩ ብቻ ማለት ነው። ገንዘብ second time like የሆነ የሚመጣ ነገር ነው። ገባ? መስታወት ነው ለምትሰጠው energy። ከዛ በኋላ Yeah, እየዘመርኩኝ እሰይ ስለቴ የሚለው አሁን እሱ ምንድን ነው?
እየዘመርክ ነበር live ላይ።
It's because I realized my purpose. I realized what God was trying to tell me. I didn't see it. Stuck ሆኜ ነበር፣ ቁጥር ላይ ነኝ፣ numbers, numerics, which is like, oh my God, view አልታየኝም፣ oh my God, ብር አላገኘሁኝም፣ ጎደለብኝ ምናምን። አሁን ግን it changed። አሁን ስለ ፍቅር ነው። አሁን ስለ መተጋገዝ ነው። አሁን it's about healing people፣ ስለ trauma፣ ስለ inner child፣ ስለ ቤተሰባቸው እንደዚህ traumatize ያደረጓቸው ልጆች፣ በትምህርት ቤት traumatize የተደረጉ፣ negative beliefs, negative thoughts, self image፣ የተሳሳተ self image፣ ገባ? ራሳቸውን ዝቅ የሚያደርጉ ሰዎች፣ ሁላችን በውስጣችን የምናልፈው ችግር አለ። እሱ ነው ህልሜ። እኔ እሱ ነው በቃ ማሳካት የምፈልገው። Live ዋን አቋረጥኳት with a new purpose.
ምን ተቀየረ ከዛ በኋላ?
Oh my God, bro. Everything. Everything. I didn't work from then. ሰዎች አሁን push እያደረጉኝ ነው። አንተ ልጅ በቃ አትሰራም፣ መሳደብ ጀመሩ አንዳንዶቹ። አንተ ልጅ በቃ አትሰራም አይደለ፣ በቃ ስልቹ ሆነ ቀረክ ምናምን፣ አንተ በቃ ብትቀጠር አይሻልህም ለምንድን ነው ምናምን። እኔ ግን አሁን ሰዎች ላለማናደድ ብዬ ይህ መናገር የሚፈልገው ነገር ዝም እያልኩኝ ነበረ፣ ግን አሁን እናገራለሁ። አንዳንዴ ማለት ነው በጣም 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 የሆኑ ብዙ ነገሮች ስታቅ you can't work for no one because you can make money። በራስህ መስራት እንደምትችል ስለምታውቀው why do you need to work for anyone? አሁን እኔ ኮምፒውተርን ከፍቼ ገንዘብ መስራት ከፈለግኩኝ there are ways I can do that, so why do I need to work for someone? ገባህ አይደለ? እሱን አንድ ነገር አለ። አሁን ግን purpose ኤን አውቄዋለሁ። Purpose ህ ካወቅከውና faith ካለ፣ እምነት ካለክ ገንዘብ ቀላል ነው። እኛ ገንዘብ የምናውቀው ወረቀት አይደለም። That is ከአትክልት የመጣ ገንዘብ ማለት energy ማለት ነው። አሁን ደግሞ energy ን ወደ ምንድነው flow እያደረግኩት ያለሁት፣ ምንድነው እየሰጠሁት ያለሁት? ሰዎችን ማገዝ ላይ ነው። And then I'm getting money from that። እየተከፈለኝ ነው እንግዲህ። So why do I need to work for anyone? I'm doing great። በደስታ እንደውም ለገንዘቡ ሳይሆን it's just like everything is fulfilled now. Fame, I don't need fame anymore. ከዚህ በላይ ምን ልታወቅ? ምን ይምጣ? I don't care. So እሱ ነው የተቀየረው። በጣም መንፈሳዊ ሰው ሆንኩኝ። በጣም በጣም።
በስመ አብ። የሆነ ቪዲዮ እንደውም አይቼ ነበረ፣ አንድ ቤት አስተናጋጅ ሁኜ ገብቻለሁ ምናምን የሚል ቪዲዮ። And I was like, huh, okay, ቆይ ይሄ ነገር ራሱ ደው እያወራዋለሁ እያልኩኝ ነበረ። ምን ነበር እሱ?
እሱ አሁን
መቼ ነው? ከ live በኋላ ነው ወይስ ከ live በፊት? መቼ ነበር Timing?
ከ live በኋላ ነው። ከ live በኋላ፣ way after። እሱ የሆነ ልጆች ኢትዮጵያውያን ማለት ነው ጋበዙኝ እራት እና ከዛ እዛ ሬስቶራንት ውስጥ ሄድኩኝ። ከዛ የሬስቶራንቱ ባለቤት ማለት ነው በጣም በቃ she is amazing። እናቴ ለራሱ ኢትዮጵያ እንትን አላት፣ የባህል ሬስቶራንት አላት። ከዛ like she reminded me of my mother, like she was so nice በጣም፣ she's so beautiful, same like my mother። ከዛ energy ዋ ምናምን ከጨረስን በኋላ ማለት ነው ሄጄ ነገርኳት፣ "Hey, like I want to do a promotion for you for free, like ምን የምትከፍይ ነገር የለም፣ I'm just gonna create a video፣ እየሰራሁኝ ነው ምናምን ብዬ ሰዎች invite አደርግልሻለሁ አልኳት። "Oh my God, thank you so much." ተቃቀፍን ምናምን።
And then after like 4 or 5 days we made it happen. ስራ እየሰራሁኝ ነው ምናምን ብዬ እንትን አደረግኩኝ። አንደኛ ነገር ሰዎችን bridge ለማድረግ ነው። ገባ? Mentality ያቸው እኔ ተቀጥሬ እንድሰራ የሚፈልጉ ሰዎች፣ ገባ? Okay ስራ ጀምሬያለሁ ለአንድ ቀን፣ that's it. And then after this I don't want them to bother me. I don't even see them, to be honest. እኔ ተቀጥሬ እንድፈጋ እንድጠገረር የሚፈልጉ ሰዎች ማለት ነው፣ I don't care. መጠገረር አልፈልግም። That's not my reality. I'm out of the matrix. I'm not like that. ገባ? ግን ሴትየዋን አገዝኳት። She is amazing. በጣም ተዋወቀላት ስራዋን። Spicy Ethiopian ይባላል። በጣም የሚጣፍጥ ምግብ ነው ያላት። That's it.
ለመሰለ ሰዎች once educational content create ማድረግ ከጀመርክ በኋላ በቃ እዛ ቦታ ላይ influencer ወይም guru ስትሆን የሆነ ቦታ ላይ ሰው የሚያስቀምጥልህ ስታንዳርድ አለ እና በምንም means በምንም cost መውረድ የለብህም ከዛ ነገር። ሰው በቃ ግድ የለውም። አዶናይ suffer እያደረገ ነው፣ አዶናይ እየተጨነቀ ነው፣ ግን like የሚያሳየው ቪዲዮ ጥሩ መሆን አለበት። ለምሮ ማትለቀው? አንዳንዴ እኮ content create ማድረግ ስታቆም በጣም ሰዎች ይወዱህና ለምሮ ማትለቀው? አይ እንደዚህ እኮ አላቅም bro, I don't care, ቪዲዮ ልቀቅ እንዴ።
Yeah, that's it.
አንተ እንዴ የምንጠብቀው?
That's it.
Yeah, ከዛ like የሆነ ጊዜ ያንተ በጣም የገረመኝ ለምን መሰለህ? Rarely ነው እንደዚህ happen ሲያደርግ ያየሁት። እመጣላለሁኝ በኋላ ላይ ግን ጥሩ እየሰራ ያለ ሰው social media ላይ እንዲሆን የሚፈለገው ጥሩ መስራቱ እንዲቀጥል ነው። Like ሰዎች እንደዛ ነው expect የሚያደርጉት። በኋላ ላይ ግን የሆነ ያሳየኸው ሌላ side ምንድን ነው? በቃ የምታየውን ነገር በሙሉ like የምትቀበልበት አይን የተለየ መሆን መቻል አለበት። ጥሩ ነገሮች እንደሚመስሉት ጥሩ አይደሉም፣ መጥፎ ነገሮች እንደሚታስቡት መጥፎ አይደለም። እና like በጣም ሲታይ ሁሉ ነገር ያማረለት፣ ሁሉ ነገር ስክትክት ያለት የሚመስለው ሰው you never know በምን መንገድ suffer እያደረገ እንደሆነ። ሁሌ እኔም experience ስለማደርገው ነው ይሄን ነገር። ማለት like እንሰራለን፣ በጣም ጥሩ ነገሮች produce ይደረጋሉ፣ በየጊዜው compliment ይመጣል፣ ብዙ ሰው ቅጥር እናሰራለን ምናምን፣ ያ ሁሉ ነገር እያለ ግን still በቃ የሆነ የጎደለ ነገር እንዳለ ነው ሁሌ የሚሰማ። እና once ደግሞ ambitious መሆን ከጀመርክ፣ once ወደፊት መራመድ ከጀመርክ ደግሞ off የሚል button የለህም። አሁን ያ ነው የኔ problem፣ ገብቶሃል? Like የሆነ ጊዜ ላይ አንተ አመስጋኝ ስላልሆንክ ነው ምናምን ሰው ሊል ይችላል፣ ግን no አይደለም። በቃ it's just እንትን ነው፣ curse ም በሉት blessing ም I don't know፣ ግን በቃ ማቆም አትችልም። ከሆነ ጊዜ በኋላ የገንዘብ ጉዳይም አይደለም። Just ትሄዳለህ ትሄዳለህ ትሄዳለህ፣ የሆነ ገንዘብ ይመጣል። ቅድም ያልከው ነገር exactly እኔን happen ያደረገብኝ ነገር ስለነበር ነው። ገንዘቡ መስሎኝ ነበረ። 6 ወር፣ 7 ወር፣ 8 ወር፣ አንድ ዓመት ፈግተን የሆነ ፕሮጀክት ላይ የሚገርም ገንዘብ ይመጣል። አየውና oh shit፣ እንደዚህ ነገር ባንኬ ላይ አይቼ አላውቅም። Now what? ስራ እንፈታለን ምናምን፣ no፣ አዲስ ነገር መጀመር አለበት። ከሆነ ጊዜ በኋላ like ድንግጥም አትልም because potential ን ስታውቀው፣ መስራት የምትችለው ነገር ስታውቀው በጣም ብዙ የሚጠብቅህ ነገር እንዳለ ነው የሚታይህ እና የምትሰራው ነገር ትንሽ እንደሆነ like መስራት ከምትችለው በታች እንደሆነ understand የምታደርገው። ያ ደግሞ in some ways ሰው አያየውም፣ አንተ ብቻ ነህ suffer የምታደርግበት ያን feeling። እና አዶናይ እንደዛ ሰዎችን ይመክር ነበረ፣ fitness ም ላይ፣ relationship ላይ፣ personal growth ላይ፣ እነዚህ ሁሉ ነገሮች ላይ ያወራ የነበረ ልጅ ነው።
በጣም yeah.
እና now የሆነ ጊዜ vulnerable ሆኖ በጣም የወደድኩትን part እሱ ስለሆነ ነው። በቃ ይሄ ነው happen እያደረገ ያለው፣ like ልደብቃቸው አልችልም፣ እውነታው ይሄ ነው። Bro, ምን ነበረ እንደዛ አይነት courage እንዲሰማ ያደረገ? Because ከሰው አይምሮ ከሰው አስተሳሰብ በላይ አንተ ላይ የተቀየረ የሆነ ነገር አለ። Because famous ስትሆን compliment ማግኘት ምናምን like ሁሉ ነገር ደስ ይላል። ከዛ all of a sudden ምንም ነገር የለኝም አሁን፣ this is me፣ ጎዳና ልወጣ ነው፣ this is me፣ እንደዚህ ያደረግ ነበር። አዶናይ በጣም authentic ሰው ነው። Like how እንዴት አሸነፍከው እሱን personality እንዴት አመጣኸው?
Yeah, so አንድ ከዚህ ሁሉ ታዋቂ ያደረገኝ ነገር ምን እንደሆነ ታውቃለህ? Authenticity. I don't lie. I don't lie at all. ሰዎች አሁን በአካል ሲያገኙኝ አንዳንዴ ማለት ነው በጣም ይገርመኛል። ስለ እኔ ማአት ነገር ያውቃሉ። አንተ እኮ ከዚህ መጥተህ ወደዛ የሄድክ ሰው እኮ ነህ። አንተ እኮ ከዚህ ገብተህ ወደዛ የወጣ። I'm so authentic and raw because I've detached አድርጌያለሁ ከዚህ ዓለም። Value የማደርጋቸው ነገሮች ውሸት እንደሆነ አወቅኩኝ። ገንዘብ ደስታዬን ያመጣልኛል? አላመጣልኝም። ገንዘብ ደስታ የለውም። እንደዛ እንድናምን የተደረግነው ግን እኛ famousness፣ ታዋቂ መሆን ደስታ ያመጣልኛል? No, it's not gonna bring you happiness. No, there's no ደስታ። Validation ነው የምትፈልገው። ምክንያቱም ጎዶሎነት አለኝ ብለህ ስለምታስብ የሚሞላልህን ነገር ትፈልጋለህ። Sometimes that is good to get you started, but it cannot keep you going because you realize that it's never enough. You're always chasing. Like, when is it going to be enough?
So that's when I realized, ያው እሱ የዛኔ ነው ያስተዋልኩት ማለት ነው። Okay, መሬት ላይ ወድቄያለሁ አሁን addicted, everything is wrong with me, ሁሉም ነገር። ግን I'm trying to look happier on my social media, which is how everyone is, 99 point something percent እንደዛ ነው። Especially ሀበሻ ታውቀዋለህ፣ ታዋቂ የሆነክ there's no way nobody would do this. I said, "You know what? Fuck it. I don't care. I don't care." ራሴን ማለት ነው አሁን value የማደርገው በገንዘብ አይደለም። ራሴን value የማደርገው በታዋቂነት አይደለም። ራሴን value የማደርገው አሁን በመንፈሴ ነው። ለእግዚአብሔር ያለኝ እምነት፣ ለሰዎች ያለኝ ክብር፣ የዋህነቴ፣ ሰው support ማድረጌ፣ ሰዎችን አለማማቴ፣ ሰዎች እንዲወድቁ አለመመኘቴ፣ እነዚህ ናቸው ለራሴ ያለኝ ፍቅር እንዲጨምር፣ ኩራቴ እንዲጨምር የሚያደርጉት። አየክ፣ ኩራትክና ፍቅርክ ከዚህ የመነጨ ከሆነ እውነቴን ነው ምልክ፣ already ሙሉ ነክ፣ የሚጎልክ ነገር የለም። ሀብት አያስፈልግክ፣ ታዋቂነት አያስፈልግህ፣ nothing። ገባሃ? ታዋቂነትና ሀብት ምንድን ናቸው? They are reflection of you፣ መስታወት ናቸው። አሁን አንተ ዮኒ ስትሰራ ማለት ነው፣ if you're working to grow, that means ገንዘብ ያንተ reflection ነው። If you're growing to make money ይሆናል አለ ያ ገንዘብ ማምጣት አለብኝ፣ so I have to work hard, you're chasing. But ዮኒ የሚሰራው ስራ ማለት ነው he's working just to work. It becomes ገንዘብ ያንተ reflection ይሆናል። So እሱን ነው የቀየርኩት። አሁን የእኔ የምሰራበት ነገር ምንድን ነው? It's from within፣ ከመንፈሳዊነቴ ነው። ሰዎችን ለማገዝ ነው እንጂ return ለማግኘት አይደለም። ታዋቂ ለመሆን አይደለም። ገንዘብ ሀብታም ለመሆን አይደለም። It's nothing related to that። ከዛ እንደዚህ ስቀየር ማለት ነው ገንዘቡም naturally መምጣት ጀመረ ወደ እኔ፣ ታዋቂነቱ መምጣት ጀመረ ወደ እኔ የበለጠ ማለት ነው። ስለማልፈልገው I don't care። ሳታስብ ስትቀር፣ ምንም ግዴለሽነት ካለክ ደግሞ ለገንዘብ፣ ለታዋቂነት፣ ሰዎች እንደዚህ ያዩኛል፣ ያቺ ሴት አትወደኝም ይሆናል አለ፣ ክብሬ ይቀንሳል። ከነዚህ ሁሉ ነገሮች ስትላቀቅ, which is ዓለማዊ, this is the matrix፣ ከነዚህ ሁሉ ነገሮች ስትላቀቅ you become like, you know what, who gives a fuck? I'm gonna be myself. ይኸው 11 ዶላር አለኝ ባንክ account ውስጥ። What are you gonna say? Are you gonna look down on me? Look down on me, because I don't look down on myself. I can't control what you think about me. አየክ፣ ሰዎችን ለማስደሰት ነው ሁላችንም ራሳችን የምናጣው። በሰዎች ያለን ይሆናል አለ ሰዎች እኛን የሚመለከቱበት መነጽር በተቻለን አቅም ለመቆጣጠር፣ control ለማድረግ ስለምንሞክር ማለት ነው፣ what happens is we burn out. That's what happened to me. I don't care anymore. ገባ? ለዛም ነው እያበድኩኝ አንዳንዴ የማስገባው፣ ዘፈን እየጨፈርኩኝ ምናምን ቀውጥ ያደርገዋለሁ ምናምን እየተንቀሳቀስኩኝ፣ አንዳንዴ ደግሞ ረጋ ብዬ እመክራለሁ። It's because በጣም የተለያዩ personality ዎች አሉኝ። አንዳንዴ ማበድ ያምረኛል፣ አንዳንዴ I love to talk፣ አንዳንዴ ረጋ ብዬ ማገዝ እወዳለሁ። እነዚህ ሁሉ ነገሮች የተቀበልኳቸው ያለምንም እንትን defend ማድረግ፣ ሰው እንደዚህ ቢለኝስ፣ እንደዛ ቢለኝስ፣ ተቀበልኳቸው። I don't care። ከዛ እውነት አሁን everything is beautiful፣ እግዚአብሔር ይመስገን። በጣም ብዙ ነገር አጥቻለሁ፣ ብዙ ነገር ደግሞ አግኝቻለሁ።
I hope የ content create የሚያደርግ ሰው ይሄንን ቪዲዮ ይመለከተዋል ብዬ፣ because አሁን ላይ በቃ ሀሪፉ social media ላይ perform ለማድረግ ልትሰራው or ልትላበሰው የሚገባህ ነገር authenticity ነው። I'm sure ከዚህ በፊት view ለማግኘት ወይም ሰው የሚፈልገው ማየት የሚፈልገው የትኛውን ነው ብለህ research አድርገህ የሆኑ የሆኑ content ኦችን ልትሰራ ትችላለህ። So ለሆነ ያህል ጊዜ traction ኑ ሀሪፍ ይመስላል፣ የሰው reaction አለው ምናምን፣ ግን የአንተ አይደለም። የሆነ like really የአንተ content አይደለም። አንተ አይደለህም እዛ ጋር personality፣ የሆነ ነገር cast ለማድረግ እየሞከርክ ነው እና ያ ነገር አንደኛ አይቀጥልም። ሁለተኛ ደግሞ ሰዎች on a deeper level ከአንተ ጋር connect ሊያደርጉ አይችሉም። ማለት ብዙ view ልታገኝ ትችላለህ፣ ብዙ like ኦች ምናምን ሊመጡ ይችላሉ፣ ግን actually ሰዎችን influence ማድረግ አትችልም። Because አንተ ያደረግከው ነገር influence እንዴት ሊሆን እንደሚችል ነው ያየነው። Because በራሳቸው ፈቃድ በራሳቸው ተነሳሽነት ሰዎች ገብተው ገንዘብ ሰጡህ ማለት imagine ብትጠይቅ ምን ያህሉ content create የሚያደርግ ሰው ይሄን ማድረግ ይችላል ብለህ ስታስበው ትንሽ ነው የሚሆነው። እና ሁሌ ላለውኝ እኔ at the end of the day content create የምናደርገው፣ produce የምናደርገው personal brand build ለማድረግ እስካልሆነ ድረስ ልፋታችን በሙሉ ከንቱ ነው የሚሆነው። በቃ like አዶናይን ነው ሰው ሊወደው የሚገባው እንጂ fitness የሚያስተምረውን የአዶናይን personality አይደለም መሆን ያለበት። እዛ level ላይ ስትደርስ like ለ personality ለአንተነት ብቻ ይከፈልሃል ከሆነ ጊዜ በኋላ፣ በቃ አንተ ስለሆንክ፣ ራስህን ስለሆንክ፣ Imagine just የምትኖረውን ነገር ብቻ stream ስላደረግ ገንዘብ ይከፈላል።
That's it. በጣም።
ግን እሱን realize ማድረግ ቀላል ነገር አልነበረም፣ right?
Yeah, that was like the huge like የሆነ epiphany ነገር።
ግን content create ማድረግ ባትጀምርስ ኖሮ፣ imagine በዚህ ሁሉ ነገር ውስጥ ስታልፍ content ባይኖርስ ኖሮ?
That's the thing። አሁን ከ content ኡ ሳይሆን it's just like everything is የሆነ የእግዚአብሔር እቅድ ነው መሰለኝ። Every little thing, everything መንገድ አለው። በቃ አየዋለሁ happen ካደረገ በኋላ፣ okay ያ ነገር happen ያደረገው ለዚህ ምክንያት ነው፣ ያ ነገር ለዚህ ምክንያት። So content ኡ ባይኖር ማለት ነው አሁን of course ለሰው እየሰራው ሆን ነበረ። Same job, same money, that's it። ግን content ኡ ስላለ ራሴንም ስለሆንኩኝ type of things attract እያደረግኩት ያለሁት ወደ ህይወት is unbelievable።
ምን አይነት ቪዲዮዎች ነበሩ መጀመሪያ ትሰራ የነበረው? ግን አላየኋቸውም ወደኋላ ሄጄ።
ቲክቶክ filter ኦች አሉ አይደል? እንደዚህ እያልክ እንትን የምታደርገው የምትጃጃለው ነገር አለ፣ እንትኖች የሚመጡ እነሱ በቃ እያደረኩኝ ይለቅ ነበረ። Because የዛኔ I was challenging myself, fear of judgment ነበረ፣ ሰው ምን ይለኛል፣ ሰው ጅል ለማስመሰል እየሞከርኩኝ ነበር በተቻለኝ አቅም ለራሴ የቅርቤን ሰዎች እንዲሰድቡኝ ምናምን ማለት ነው። That's it.
Okay። እንዴት ተቀየረ ታዲያ ወደ educational content?
አንድ ቀን ብቸኝነት ተሰማኝና ከዛ ስለ ብቸኝነት ማውራት ፈለግኩ። Just like out of nowhere እስኪ ስለ ብቸኝነት ላውራ። እሷን ቪዲዮ ለመስራት ሁለት no አንድ ሰዓት ከምናምን የፈጀብኝ፣ የ2 ደቂቃ ቪዲዮ ማለት ነው። Cut እያደረግኩኝ edit እያደረግኩኝ ማለት ነው። Then እሷ ቪዲዮ viral ወጣች፣ 140,000 ምናምን views the next day. From then on I've been creating videos። ግን ሰዎች ማለት ነው በቃ እንደዚህ መናገር የምችል ይመስላቸዋል። No፣ ስራ ላይ ሆኜ ማለት ነው script አደርግ ነበረ፣ በቃ ጽፍ ነበረ። ከዛ የጻፍኩት ነገር ስልኬ ላይ አደርገዋለሁ። Teleprompter ያለ ጋዜጠኞች የሚያነቡት እንደዛ እያነበብኩኝ ነበር motivate ማደርገው። ምክንያቱም ከራሴ ማንበብ አልችልም፣ ተጠጠጠጠ እላለሁ፣ አይምሮዬ አይወጣም። So በዛ ነው የጀመርኩት። እያነበብኩኝ "Hi ሰላም እንደምን አላችሁ፣ ሁሉም ነገር ያልፋል እሺ" ምናምን እያልኩኝ ያነባለሁ ከስልኬ። ከዛ በኋላ ቀስ በቀስ ከአይምሮዬ መናገር ጀመርኩኝ። And that is a gift። Communication skill ነው እሱ፣ amazing የሆነ gift። አሁን መለፍለፍ ይችላሉ ለሰዓታት።
I know፣ እያየሁ እኮ ነው። ግን በጣም important ከምላቸው skill ኦች መካከል አሁን ላይ እሱ ነው፣ ሀሳብን በስነ ስርዓት articulate ማድረግ። ከዛ ደግሞ ሰው ያለበት ቦታ ላይ በስነ ስርዓት በድፍረት መናገር ከቻልክ I think እሱ ራሱ በጣም ትልቅ skill ነው ሊሰራበት። Because እኔም እንዳንተ ነበርኩ፣ stutter ነበር በልጅነት ያደረግ የነበረው ና ሁላ ትምህርት ቤት ምናምን አስታውሳለሁኝ ሲቀልዱብኝ "እስኪ በርበሬ በል" ይሉኛል እና ለብዙ ደቂቃ በበበበ bro አልጨርሰውም፣ አቁሜው ተው ነበረ።
አይምሮ በቃ እንደዛ ነው የሚያደርግ።
Yeah፣ ከዛ ግን like once ተናግረህ ሰውን ማሳመን እንደምትችል ስታምን በቃ ያ ሌላ አይነት ደግሞ confidence ነው። አንዳንድ ሰው እኮ ምንም ነገር test ሳይደረግ "ኧረ እኔ ምንም ያቅተኝ ነገር የለም" የሚል በጣም confident የሆኑ ሰዎች ገጥሞ አያውቁም? እኔ ትቼው ነው እንጂ፣ እኔ ሰዓት አጥቼ ነው እንጂ ምናምን የሚል።
Yeah, I know በጣም።
ይሄኛው ግን ሌላ ራሱን የቻለ confidence ነው። ግን ወደ ቅድሙ topic ልመልስ። አሪፍ ነገር አንስተህ ስለነበረ ብዙ እኔ shine የማረግበት የማወራበት አይነት topic አይደለም። Honestly ስለ inner child፣ በልጅነት ስለነበሩ trauma ዎች ምናምን ለረጅም ጊዜ እንዴት ነው መሰለ attention ም ሰጥቼ የምመለከተው ነገር አልነበረም። So አሁን ላይ ሳየው maybe egoistic የመሆን ባህሪም ስለነበር ሊሆን ይችላል። ግን ምንድን ነው የኔ attitude የነበረው? Happen ያደረገው ነገር በሙሉ በልጅነት ድሮ በፊት whatever happen አድርጓል። በቃ so እኔ ላይ ያደረሰው ነገር አለ ወይ? Of course አለ። ግን ያንን ነገር ሂጄ ወደኋላ ተመልሼ solve ማድረጌ ይረዳኛል ብዬ በፍጹም አላስብም ነበር። ለምን መሰለህ? Painful ነው።
በጣም።
ወደ ምን እንደምትሄድ አታውቀውም። የሆነ ከዚህ በፊት ከፍታቸው የማታውቃቸውን በሮች ነው የምትከፍተው። ከዛ ውስጥ የሚመጣው ነገር አሁን ላይ መቋቋም እችላለሁ አልችልም የሚለው ነገር አላውቅም። ስለዚህ አዎ ቤተሰብ እንደዚህ እንደዚህ ነበር፣ I don't care፣ እንዴትም እንዴትም ሁኜ መጥቻለሁ፣ እዚህ ቦታ ላይ ደርሻለሁኝ። Now ከዚህ በኋላ ባለኝ ነገር ነው ራሴንም judge የማደርገው፣ judge ልደረግም የሚገባው like ከዚህ በኋላ ባለኝ ነገር ነው። ያ ነበር ለረጅም ጊዜ mindset የነበረው። ከዛ ምን ሆነ መሰለ፣ የሆኑ battle ኦችን በቃ በራሴ ማሸነፍ ጀምራለሁ። ለምሳሌ በጣም ቀላሉ ነገር ልንገርህ፣ being entrepreneur፣ ሰዎችን ማስተዳደር፣ ገንዘብ make ማድረግ ምናምን እና እያደረግኩት ነበር። ከየት እንደመጣ አላቅም ሞራሉ፣ ከየት እንደመጣ አላቅም energy ው፣ because family ያችን ውስጥ entrepreneur አንድም የለም የማውቀው ከአያቴ በስተቀር የለም ነው የምልህ። ጭራሽን ማንም ሰው even ምክር አልሰጠኝም እንደዚህ ብታደርግ እንደዛ ብታደርግ ብሎ። Like ሁሉም ግን በቃ በህይወታቸው ደስተኛ የነበሩ፣ እኔን ለማሳደግ ለእኔ ፍቅር ለመስጠት ምንም በቃ ያልሰሰቱ ሰዎች ናቸው። ገብቶሃል? የዚህኛው direction ላይ ግን ስገባ ሙሉ ለሙሉ ብቸኝነት ነበሩ። ከዛ የሆነ ጊዜ ላይ ገንዘብ make ማድረግ ስጀምር ያ ለእኔ የሚገባኝ አይመስለኝም ነበር።
ሰው ቀጥሮ ማሰራት ምናምን በቃ እፈራለሁ ነው። ማነኝ እኔ ግን?
ማን ስለሆንክ?
ማን ስለሆንኩ ነው? ያ insecurity ነበር። Okay, dodge አደረግኩት፣ ይሄም አለፈ እያለ እያለ የሆነ ጊዜ ላይ ጥያቄዎቹ የሆነ መልስ ማጣት ይጀምራሉ። አላቀውም ለምን እንደዚህ እንደሚሰማኝ። Like ገንዘብ make አድርጌያለሁ ምናምን ምናምን፣ ግን still stressed ነኝ። ለምን እንደሆነ አላውቀውም። ራሴን still የሆነ አልለየሁትም ከዛ ነገር። ከዛ በጣም በቅርብ ጊዜ ነው፣ probably በዚህ አመት፣ oh እስኪ ቆይ ይሄን ነገር ወደኋላ ልመልሰው፣ ምኑ ነው ይሆን፣ like ምኑ ነው ይሆን፣ እንዴት ነው እንደዚህ የሆንኩት፣ እንዴት እንደዚህ መጣሁ ምናምን ብዬ መጠየቅ ስጀምር፣ እነዛን በሮች ማንኳኳት ስጀምር bro ሌላ ነገር፣ ሌላ ነገር። እና ገባኝ ለምን ሰው ራሱ እንደማይጠይቅ፣ ሰው ለምን ወደኋላ ዞር ብሎ የመጣበትን ነገር ለምን check እንደማያደርግ ወዲያው ነው የገባኝ። ምክንያቱም ከራስ ጋር በጣም authentic ስትሆን ማለት ነው፣ የሆነ ጊዜ ላይ አሁን በጣም cripple እያደረገ እንዲህ ጥፍጥፍ አድርጎ ያስቀመጠኝ ወይም ያስደበረኝ feeling የዛሬ የሆነ አመት ላይ የአመት በዓል ጊዜ አጎቴ መጥቶ ማታ ያወራው ነገር እንዴት ውስጤ ተቀምጦ እንደቆየ ራሱ አላውቅም። እና ኦ ያን ሰው ሆንኩ እንዴ ልል እችላለሁ። አጎቴ just figure ነው፣ exactly እሱ ማለት አይደለም፣ ግን ኦ እሱ ይሆን እንዴ ማለት ትጀምራለህ። እና በዛ ደረጃ በሮቹን ስከፍታቸው በጣም እሱ ደግሞ ራሱን የቻለ ሌላ next level ነው። እና ምን አይነት epiphany በለው ምን አግኝተህ ነው እነሱን ነገሮች መጠየቅ የጀመርከው? Because በጣም ጥቂት ሰዎች እኔን ጨምሮ አርፍደን ያገኘነው ነገር ስለሆነ።
Yeah, በጣም። So አሁን አንተ ይህ ሁሉ ያገኘኸው is because you succeeded at something። ገባህ? አንዳንዴ ማለት ነው ዓለማዊ ነገር ትንሽ ስኬት ሲመጣ you start to look inside because still ያ ያስደስተኛል፣ ያኮራኛል፣ confidence ያመጣልኛል፣ አስተሳሰብ ይቀይርልኛል ብለህ ያሰብከው ነገር ሳይቀይርልህ ሲቀር now you are like false prophet የሆነ የተሳሳተ ነገር እያመለክ ነበረ, right? Because you believe that it's gonna come with something ከ confidence ጋር፣ ከጎደለ ነገር ጋር። ሁሉም የየራሱ ጎደሎነት አለው። ቁመት ያጭር ነው ብሎ የሚያስበው ማለት ነው ገንዘብ የሚያሯሩጥበት ምክንያት is because አጭርነቱ አይታይልኝም ብሎ ያስባል። That's why. And then ገንዘብ ያመጣል። አንዱ መጥቶ አንተ ቁመትሽ ምንድን ነው? ገንዘብ አለሽ ግን ቁመትሽ ሲለው damn, okay, they still can see I'm short even though I have money and I'm hurt. So now what am I gonna chase? ገንዘብ chase አድርጌያለሁ። አሁን ቁመት የሚደብቅልኝ ምንድን ነው? ምንም ነገር የለም። ቁመትህ ቁመትህ ነው። ማየት አለብህ፣ እዛው መቀበል አለብህ። እሱ ነው። አንዳንዴ ማለት ነው ዓለማዊ ነገር ላይ ትንሽ ሲሳካልህ ግዴታ እንደ ጄፍ ቤዞስ፣ ቢል ጌትስ መሳካት አለበት ማለት አይደለም። ትንሽ ግን አይሳካም ብለህ ያሰብከው ነገር ስታሳካው የዛኔ ነው ማወቅ የምትጀምረው ማንነትህን ማለት ነው። Inner child አሁን አንተ ያስታወስከው ለምሳሌ ባለፈው ዓመት የሆነ አጎትህ figure ያልከው ማለት ነው የተናገረ ነገር ለዓመት ሙሉ የሚያጨናንቅህ ከሆነ፣ የሚይዝህ ከሆነ imagine ይህ የምታስታውሰው ነው። የማታስታውሰው ደግሞ አሉ ከ1 ዓመት እስከ 7 ዓመት ማለት ነው፣ which is the subconscious mind፣ ነጭ ወረቀት ነው። የዛኔ ደግሞ this is where you come። የኔ purpose ያወቅኩት ደግሞ እዚህ ላይ ነው። Generational trauma ኢትዮጵያውያን ማለት ነው በጣም በጣም ብዙ እርግማን አለን። እርግማን ስለ ደግሞ in a way very there's a lot of trauma, deep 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 የሆነ trauma አለን በጣም ማለት ነው። አያቶቻችን በጣም traumatized ናቸው። They didn't work on themselves. They didn't see ፍቅር። ፍቅር እንላለን። ኢትዮጵያ ፍቅር የላትም ልንገርህ because Yeah, አሁን ይሄ በጣም በጣም it's ይሆናል a crazy topic.
Really?
It's gonna በጣም ብዙ ሰዎችን ያናድዳል። ኢትዮጵያ ፍቅር የላትም። When I say that, it's not to say ለመስደብ አይደለም ኢትዮጵያን፣ no። ሰዎችን ታያቸዋለህ ከአንተ ከቤተሰቦችህ ጀምሮ ማለት ነው፣ ከቤተሰቦቻችን ጀምሮ they don't know how to give love because they have not learned። ፍቅር ምን እንደሆነ አላወቁም፣ አያውቁም። እኛ በውጊያ ያደግን ሰዎች ነን ሁላችንም። አልተገዛሁኝም የሚለው አስተሳሰብ ያደግን ሰዎች ነን እኛ። ለቤተሰቦቻችን ፍቅር ማለት ማዘዝ ነው። ለቤተሰቦቻችን ፍቅር ማለት ምንድን ነው? ያ ልጅ ቦታውን ውስጥ ማስገባት ነው። አንተ ልጄ ሆነክ ካልሰማኸኝ that means ፍቅር አይገባህም፣ እቆጣሃለሁ። አብዛኛው ኢትዮጵያዊ ሰው ማለት ነው obedient እንዲሆን የታዘዘ ልጅ ነው፣ ሰው ነው ሁሉም ማለት ነው። እየታዘዝን ያደግነው እኛ ፍቅር መስጠት አንችልም። ፍቅር ምንድን ነው? አንድ አባት ሄደክ ማለት ነው ፍቅር ምንድን ነው ብትለው ምንድን ነው የሚልክ? ፍቅር ማለት የኔ ልጅ ማለት ነው ለሱ። የኔ ልጅ ና። ፍቅር ማለት ምን እንደሆነ exactly አያውቁትም። ቢያውቁት ኖሮ ማለት ነው ልንገርክ እንዳለ ኢትዮጵያውያን ተማሪዎች እንዳለ ወጣቶች ማለት ነው they wouldn't go through this። አይምሯቸው የተሳሳተ ነገር አለ ወንድሜ።
አስበው፣ ቤተክርስቲያን እየሄዱ እሁድ እሁድ፣ ከሰኞ እስከ ቅዳሜ ግን ቡና እየጠጡ ማማጥ it's normalized in our country። ገባ? አንድ ልጅ ማለት ነው ራሱ የሆነ ሲጫወት ማለት ነው ዋ የሚለው ሰው ምን ስንት ነው? ማአት ሰው ነው። ለመቀየር ሲፈልግ ልቡን ህልሙን መከተል የሚፈልግ ህፃን ልጅ ወጣት ማለት ነው ካለ ምንድን ነው የሚሆነው? ይተረባል። በቤተሰቦቹ ባይተረብም ቤተሰቦቹ ተርበው ያሳደጉት ልጅ ሌላ ልጅ ይተርበዋል ያ ልጅ። So connected የሆነ trauma አለን። ወደን አይደለም ደግሞ we don't know how to give love። ፍቅር መስጠት አንችልበትም። ገባ? ለእኛ ፍቅር በፖለቲካ በብሔር ነው የሰየምነው። So that's why እንደ ሀገር ማለት ነው ፍቅር redefine ማድረግ አለብን so that we can heal የብዙ ልጆች ህልም ማለት ነው። ገባህ አይደል? ህልማቸው እንዲከተሉ ለማድረግ። አሁን አንተ እኮ እዚህ ደረጃ ለመድረስ it's not just you didn't have just to work, you had to confidence, low confidence, stuttering፣ ሰው ምን ይለኛል፣ እኔ ሰዎችን ህይወት መቀየር አልችልም፣ አቅሙ የለኝም፣ በጣም ብዙ ገንዘብ የመስራት አቅሙ የለኝም፣ ምክንያቱም አይገባኝም። እነዚህ ሁሉ ድምፆች እኮ fight ማድረግ ነበረብህ። You had to fucking like this is facing your demons literally. You just እንደዚህ ብለህ ነው የምትገባው። ገባህ?
Yeah.
But most people don't do that. አንተ አሁን it's because የተመረጥክ ስለሆንክ ነው። እንደዚህ ብዬ ስነግርህ ደግሞ you have a responsibility። ለዛም ነው YouTube ከፍተህ 300,000 ተከታይ ያለህ። It's because you're a warrior. You're fighting every single day with those demons literally. ገባህ አይደለ? So ሁሉም ሰው እንደዚህ ለማድረግ ከፈለግን ማለት ነው እኛ በ confidence እና መናገር አለብን። Even እነዚ አያቶች፣ ዲያስፖራዎች፣ ያረጁ ሰዎች፣ ፍቅር ምን እንደሆነ የማያውቁ ሰዎች መጥተው ቢሰድቡንም እንደ ዝቃጭ ቢያዩንም we have to speak for the kids. We have to show them what it is፣ ችግሩ ምን ላይ እንደሆነ። አሁን አንተ አንድ ጥያቄ ልጠይቅህ ዮኒ። አንድ ሰው እንዲሳካለት ማለት ነው ተነስቶ ቀን በቀን በመስራት አይደለም የሚሳካለት ያ ሰው። ምክንያቱም እንዳንተ እኩል የሚሰራ ሰው ሊኖር ይችላል። ግን አንተ you're aware ነህ at least እነዛ የሚያዳክሙክ ድምፆች አሉ፣ የሚያወዳድቁክ፣ you know what's bringing you down። እነሱን ካወቅካቸው you have a chance እንደዚህ ለማለት። ገባህ? If you እንደዚህ ብለህ ግን ዝም ብለህ ወይኔ ምንድን ነው የማደርገው፣ ሰው መጥቶ ይሰድብሃል፣ ያ መጥቶ ያወዳድቃል፣ ምክር ይሰጥሃል። አሁን አንተ fight የምታደርጋቸው demon ኦች አሉ ብዬ አስባለሁ ወደዚህ ደረጃ ለመድረስ።
Definitely.
Every day አይደለ?
Definitely. ምንም ጥያቄ የለውም።
And what you're doing፣ አንተ የምታደርገው ያለው on a deeper deeper level, it's not ገንዘብ መስራት፣ ታዋቂ መሆን፣ view ማየት አይደለም አንተ እያደረግ ያለው። You're speaking yourself into other people's mind, which is you're trying, you're showing them the way. That's how it is. አይምሮ ነው እየቀየርን ያለ ነው እኮ የኢትዮጵያውያን። We're tweaking the minds። ገባህ? ሀብታም ለመሆን አንተ ታውቀዋለህ ምን ማድረግ እንዳለብህ። ሰዎቹም እያወቁት ግን እሱን አያደርጉትም because they don't believe in the first place። አይምሯቸው አያምንም። ገንዘብ invest ለማድረግም ለራሱ አእምሯቸው ምንድን ነው የሚያስበው? Oh, this is bad, this is not good. They're blocking themselves from success. So ያንተ ስራ ምንድን ነው? You're showing them, hey, you can be successful, but እዚህ ላይ የሚያቆማችሁ ነገር አለ።
Yes, bro, yes, definitely. በጣም የሚገርም ነገር ነው ያነሳው። ለምን መሰለህ? Again ቅርብ ጊዜ ነው እኔም እሱን ነገር realize ያደረግኩት። ሁሉም ነገር በቃ በመስራት solve የሚደረግ ይመስለኝ ነበር because እኔ እንደዛ ስለሆነ የነበረኩት። ምንም ሌላ የተለየ ዮናስ ያደረገው ነገር የለም። ያነባል፣ ስፖርት ይሰራል፣ ስራ ይሰራል፣ አበቃ፣ period። ከዛ የሆነ ጊዜ ግን እንዳልከው የሆነ ያህል ገንዘብ make ማድረግ ስትጀምር እና room ይኖርሃል አይምሮህ ውስጥ ለማሰብ፣ okay ምን ነው እያደረኩ ያለሁት? ወዴት ነው እየሰሩ ያለሁት? ይሄ ያለኝ፣ ይሄ ያለኝ፣ ይሄ ያለኝ፣ ይሄን በዚህ ላሳድገው እችላለሁ። አሁን ይሄን ነገር ሳወራ ብዙ ሰው still comment ላይ ምናምን ሊደብረው ይችላል። ግን ገንዘብ make ማድረግ እንዳሁኑ ቀላል ነው አያውቅም። ማለት በቃ ቀላል ነው፣ simple ነው። እሺ easy አይደለም፣ ግን it's very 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 simple። እያንዳንዱን step አሁን የሆነ ሰው የወደፊቱን 5 ዓመት እግዚአብሔር ጤና ከሰጠው፣ ሰውነቱን ከጠበቀ፣ ምንም ካልገጠመው እንዴት ገንዘብ make ማድረግ እንደሚችል የጭራሽ ድፍን ያለበት ሰው የለም። የለም ድፍን ያለበት፣ ገብቶሃል? እና ለረጅም ጊዜ ለምንድን ነው ሰው እንደዛ የማያደርገው? ማለት simple እኮ ነው። እኔ ይህን ያህል ዓመት content ስሰራ message ተቀይሮ አያውቅም። እንዲህ ግቡ፣ በዛ ግቡ፣ በዛ ግቡ፣ ስራ ነው ስራ፣ በዛ አርግ፣ በዚህ አርግ፣ ይሄን ታመጣ፣ ይሄን ታገኛል፣ ይሄን ያህል ከሰራ ይሄ አለ፣ በዚህ በኩል ሙያ ይኑርህ። ይሄን ሁሉ ነገር ደጋግሜ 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 የምናገርበት ነገር ምንድን ነው? At the end of the day ተመሳሳይ ነው መንገዱ። የምናቀርብበትን ነገር እንቀያይረዋለን። ከብዙ perspective ሰው እንዲያዩ ለማድረግ ትሞክራለህ እንጂ ሆነም ቀረም ያንን push up ትወርዳታለህ፣ እንዴትም አድርገህ ትወርዳታለህ። እና ከዛ ለምንድን ነው ሰው የማያደርገው ብዬ መጠየቅ ስጀምር ግን ያገኘኋቸው መልሶች በጣም የሚያስገርሙ ነበሩ። ከእነሱ መካከል አንዱ አሁን አንተ mention ያደረክልኝ ነው። ሰው አያምነው፣ በቃ ጭራሽ ለእሱ የሚሆን አይመስለውም። Easy for you ይልሃል። Bro፣ ለምንድን ነው እንደዛ የምትለው? I wish ባሳይህ፣ ወደኋላ ሄደን time travel አድርገን እንዳንተ እንደዛ depressed የነበረው፣ ጓደኞቹ ጋር እየሰከረ ሲያድር የነበረው ልጅ ባሳይህ ደስ ይለኛል። ምንም የተለየ ነገር ተፈጥሮ አይደለም። ግን እንዳልከው ነው። አብዛኛው ማለት በሚቻል ሁኔታ ኢትዮጵያ ውስጥ ያደገ ሰው ድሃ ቤተሰብ ውስጥ ነው ያደገው፣ including me። ማለት like የእኔ ቤተሰቦች እንደው ድሃ አልነበሩም። እውነት ለመናገር middle class የሚባል family ውስጥ ነው ያደግኩት። ምንም ነገር አልጎደለብኝም። ግን ሀብት bro፣ ሀብት ሩቅ ነገር ነው። ጭራሽ የሚታሰብ ነገር አልነበረም።
Definitely.
ነገ ወጥተህ የሆነ ነገር produce አድርገህ የሆነ ነገር ሰጥተህ ከዛ ገንዘብ መቀበል በጣም በጣም far፣ because የተማረ ቤተሰብ ሲኖርህ ሁሉም ነገር risk calculated ነው የሚደረገው። ሁሉም ነገር ታስቦበት calculate ተደርጎ ነው የሚገባበት። ያንን እያየህ ታድግና በኋላ ላይ አንተም ትጠብቃለህ perfect የሆነችዋን timing፣ ሁሉ ነገር እስኪሟላ፣ instinct ህን ማዳመጥ ምናምን፣ self judgment የሚባል ነገር የለም። Still የሆነ ሰው መጥቶ "Oh bro፣ ይሄኛው ነው ትክክል፣ ያኛው ነው ትክክል" እስኪል ድረስ expect ታደርጋለህ። ያ ሁሉ ነገር imagine እንግዲህ ስንት ዓመት ሲሰራብህ የመጣ ነገር ነውና somebody መጥቶ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ ይሄን አግኝቻለሁ፣ እዚህ ቦታ ላይ ደርሻለሁ ሲል ማመን ይከብድሃል። እንዴ ጭራሽ no፣ አንተማ ሌላ ነገር አለ፣ አንተማ የሀብታም ልጅ ነው፣ አንተማ እንደዚህ ነው። ያ ሁሉ ነገር ግን ወደኋላ ስመልሰው በቃ እምነቱ ነው፣ ይሆናል ብሎ ስላላመነ ነው። ግን የሚገርምህ አዶኒ፣ ይሁን እንደዛም አይመን፣ ችግር የለውም። እሱም አይመን፣ ጓደኞቹም አይመኑ፣ ቤተሰቡም አይመንበት። ግን bad habit ኡን ከቀረፈ፣ ባለማመኑ ምክንያት የሚመጣበትን bad habit ከቀረፈ፣ because አልችልም ብሎ ስለሚያስብ ሌሎችን ሰዎች መጃጃል ነው የሚመለከተው። ገብቶሃል? ያንን ከቀረፈ፣ ሰውነቱን ካስተካከልና everyday ራሱን እያሻሻለ የሆነ ነገር ላይ ከሰራ ያላመነበትም ነገር ቢሆን ይመጣለታል። አታምንም ይሄን?
በጣም crazy.
የሆነ ጊዜ time ይኖርሃል እሱን ነገር ለመጠየቅ። ከዛ በኋላ "Okay, I did it, I guess." ከዛ ወደኋላ ዞር ብለህ ትመለከታለህ የመጣህበትን መንገድ፣ ወደፊት ምን ማሻሻል እንደምትችል ታያለህ። እና educational content create ማድረግ ትንሽ ከባድ የሚሆነው ይሄ ነው። Because ሰዎች ያሉበትን situation አታውቀውም። አንተ የምታወራበትን ነገር ሰዎች እንዴት understand እንደሚያደርጉት፣ ብዙ perspective፣ ብዙ አይነት condition ላይ ያሉ ሰዎችን consider እያደረግክ ነው content የምትሰራው ምናምን። እና አንዳንዴ bold ሆኖ መናገር ያስፈራል። ገብቶሃል? የሆነች ቃል አዶኒ የተናገራት ነገር trust me የሆነ ልጅ 13 ዓመት የ14 ዓመት ልጅ ነክቶታል፣ የሆነ decision make እንዲያደርግ አድርጎታል። እና በእርግጠኝነት ብዙ comment ኦች ይደርሳል ብዬ አስባለሁኝ በምትሰራቸው content ኦች ላይ። እንደ creator educational content create እንደሚያደርግ ሰው ደግሞ በቃ ትልቁ reward ኣችን ብዬ የማስበው ነገር እሱ ነው። እንዴት ነው ከ content ኦች ጋር ያለ attachment፣ ከ audience ኦች ጋር ያለ?
I don't have attachment at all. Like, I can offend anyone and still be like myself. I don't care. አልነበረኝም ከመጀመሪያውም ጀምሮ። አንድ ቀን አስታውሳለሁ የሆነች ቪዲዮ ለቀቅኩኝና በጣም ብዙ በቃ ኦርቶዶክስ trigger ያደረገች ቪዲዮ ነች። ብዙ ኦርቶዶክስ ሃይማኖት ተከታዮች ማለት ነው ይጸልያሉ፣ ይለምናሉ፣ ግን ድህነት ውስጥ ናቸው። እሁድ ቅዳሜ እየሄዱ እሁድ እየሄዱ ቤተክርስቲያን ጌታ ሆይ እባክህ ምናምን ይለምናሉ። ግን ማንም ሰው ችግር ውስጥ እየሄዱ ነው። They're going through the most pain and stuff. ምንድን ነው ያልኳቸው? ችግሩ ማመኑ ላይ ነው ያለው። You're not believing. You think that you're believing, but you're not. አንዳንዶቹ ማለት ነው መለመንና እግዚአብሔርን መለመንና ማመን ልዩነቱ አያውቁትም። What they're doing is ከጎዶሎነት ተነስተው ማለት ነው፣ ኧረ ጌታዬ ሆይ እባክህ ትንሽ ገንዘብ አምጣልኝ፣ ኧረ ቤተ that's not gonna happen. It doesn't work that way. You have to believe እግዚአብሔር ይወደኛል፣ so የሚገባኝን ነገር ተነስቼ አመጣለሁ። Because why not? That's the key here. When you believe it ስትናገርም ለራሱ ድምፅህ ይቀየራል። It becomes tweaked. ከዛ ድምፃችን ደግሞ energy ነው which is it attracts። ስራ ስትሄድ፣ interview ሲኖርክ ስትናገር ከእግዚአብሔር እምነት ተነስተክ ምንድነው የምትሆነው? አንተ ተቀጥረህ ታገኘዋለህ ራስህ ከሌሎች ሰዎች በላይ። It's like, why you ask that question? It's because you believe. እምነት ስላለክ ነው። So አብዛኛው ሀበሻ እምነት የለውም። እግዚአብሔርን መለመን እናቅበታለን፣ ከኔም ጀምሮ እየወቀስኩኝ አይደለም። እግዚአብሔርን ማመን ግን አናቅበትም። ገባህ አይደለ? እንደዛ እግዚአብሔርን መለመን የሚያሳካ ቢሆን ኖሮ የኢትዮጵያ ሕዝብ የት ደርሶ ነበረ? እስኪ ንገረኝ። አሁን እንደዚህ ብዬ መናገር ለራሱ ስንት ሰዎች እንደሚናደዱ imagine ታደርገዋለህ ከአንተ። But I don't care because this is the truth. ሰዎች የተናደዱት ካላቸው አስተሳሰብ ተነስተው ነው። እኔን ሰምተው አስተሳሰባቸው መቀየር የማይችሉ ከሆነ ደግሞ I have a right to speak. ገባህ? So that's the thing. ማመንና መለመን ልዩነት አለው። አሁን አንተ ለምሳሌ you have a course, right? Coach ማድረግ ትችላለህ ሰዎችን በ group ይሁን በ single one on one, you're showing them, "Hey, I got you, I can help you, I'm here." Like, you're being that person, but they're not believing in you. Why? Because they don't believe in themselves. Why do not they believe in themselves? Because they don't believe in God. ገባክ? በእግዚአብሔር ማያምኑ ከሆነ በራሳቸው አያምኑ። በራሳቸው ማያምኑ ከሆነ አንተ አይተማመኑብህም። So the thing that they have to know is መጀመሪያ በእግዚአብሔር እመኑ። በእግዚአብሔር የምናምን ከሆነ ውድቀት አንፈራም፣ which is ራሳችን sabotage አናደርግም። ለዛም ነው እግዚአብሔር ሁሉም የምናደርገው ነገር ላይ መምጣት አለበት ብዬ አስባለሁ። እግዚአብሔር አምነው፣ you know what, okay, እግዚአብሔርን አምነዋለሁ፣ ከዮናስ ሞ ጋር እጀምራለሁ ወይም ደግሞ ከአዶናይ ጋር ስፖርት እጀምራለሁ። You know what, fuck it, whatever happens happens ትጀምራለህ። Then what's gonna happen is እግዚአብሔር የዛኔ ነው ባህሩ የሚከፍልልክ። You're gonna start to see, okay, I can make money this way. Oh my God, business አለ ለካ። Oh, I understand what Jonas is saying right now, because they're allowing you to come in. በራቸው ዘግተው ግን አንተ ዮናስ ቢለፈልፍ ቢለፈልፍ they're gonna be መናደድ ነው እንጂ አትገባም ወደ ውስጣቸው። ገባ? So that's where it starts. ማመኑ ላይ ነው ችግሩ እንጂ መለመኑ ላይ አይደለም። ቤተክርስቲያን ስለሄድን ብቻ አይደለም። When you go to church, you have to believe, I know God, you got me, ከጎኔ ነክ, and I'm gonna stand up for myself. I'm gonna speak louder. I'm gonna believe in myself. That's it. This is the key.
Like, true, ግን በሆነ መንገድ ደግሞ understand አደርገዋለሁ ለምን እሱ ነገር እንደማይሰራ። ለምን መሰለህ? አንዳንድ ነገሮች ስንተኛ፣ I think 11ኛ ክፍል፣ 12ኛ ክፍል እያለሁ አገልግሎት ላይ እያለን ነው አንድ በጣም አይምሮዬን በጊዜው እንዲህ በቃ crack አድርጎት የነበረውን ጥያቄ ጠየቀኝና look, ብዙ ሰው አለኝ ጸበል ይሄዳል፣ ጻድቃኔ በጣም ማአት ሰው ነው የሚሄደው። አንዳንዶቹ ድነው ይመጣሉ፣ አንዳንዶቹ ደግሞ ሳይድኑ ነው የሚመጡት። ለምንድነው ልዩነቱ አለኝ። Bro, I didn't know that. ማለት yeah, ተመሳሳይ ጸበል ነው የሚጠጡት፣ ተመሳሳይ እምነት ነው የሚቀቡት፣ ተመሳሳይ ጸሎት ነው የሚደረገው፣ everything ተመሳሳይ ነው። ለምንድነው አንዳንዶቹ ድነው የሚመጡት? ለምንድነው ደግሞ አንዳንዶቹ ሳይድኑ የሚመጡት? ያ ነበር ጥያቄው። Like, አውደ ምሕረት ላይ ነው ሰዎቹን እያስተማረ አንድ አገልጋይ ነው ይህን ስጠይቅ የሰማሁት እና በጣም ነበር የገረመኝ። Okay, ለምንድን ነው ታዲያ እውነት ማለት መቼስ እግዚአብሔር እያደላ አይደለም፣ ታዲያ ለምንድን ነው ምናምን ሲባል አንዱ በጣም ትልቁ factor የነበረው እምነት ነው። በቃ ስትሄድ እድናለሁ ብለህ ከሄድክና ስትሄድ በቃ for the sake of መሄድ የምትሄድ ከሆነ፣ for the sake of ጸበል መጠጣት የምጠጣ ከሆነ እና actually በቃ ስትጠጣው like እንደሚሰራልህ እያወቅከው ስታደርገው ሁለቱ እጅግ በጣም የተለያዩ ነገሮች ናቸው። በሳይንስም ብትሄድ ሌላም በቴዎሎጂም ብትመለከተው actually የሆነ ነገር ስታምነው በሆነ step ለአንተ closer መሆኑ ምንም ጥያቄ የለውም። ግን ይሄንን ወደ ስራ ደግሞ ስታመጣው ለምሳሌ ብለናል አይደለ? አብዛኛው የኢትዮጵያ ህዝብ፣ let's say majority ው የኦርቶዶክስ ተከታይ ልል እችላለሁ፣ ከተሳሳትኩም I don't know፣ ግን በቃ ድህነት ውስጥ ነው ያለው ወይም ደግሞ ከሚባለው average class እየወረደ ነው። Because 50% የኢትዮጵያ population በወር 10,000 ብር make ማድረግ አይችልም። ይሄ ነው ያለው ቁጥር፣ right? ይሄ ሰው እምነት ስለሌለው ጸሎት ስለማያደርግ ምናምን ነው ብዬ አላስብም። Like, ያደርጋል all those things። ከዛ ደግሞ እንደው በጣም ራሴንም ጨምሮ ቤተክርስቲያን የምንሄደው ሁልጊዜ ደግሞ ሰማያዊውን ነገር እየተመኘን እንደ መንግስተ ሰማያት እንዲያስገባን ጸሎት ለማድረግ ብቻ ነው ብዬም ደግሞ አላምንም። የምድር ችግሮቻችንም እግዚአብሔር እንዲፈታልን expect እናደርጋለን፣ እኔን ጨምሮ ብዙዎቻችን። ግን የአብዛኞቻችን ደግሞ ችግር እየተፈታ አይደለም። ለምንድን ነው ብለህ ስታስበው I think የምናደርገው ጸሎት፣ የምንጠይቀው ጥያቄ የሚመጣበትን መንገድ understand ያደረግነው አይመስለኝም። Like ገንዘብን ስትለምን የተሻለ ነገር ስጠኝ፣ እንደው ጌታ ሆይ እኔ መቼ እንደ መቼ ነው ከዚህ ህይወት የምትገላግለኝ፣ መቼ ይሆን የሚያልፍልኝ እያለ ጸሎት የሚያደርግ ሰው የሚያሳልፈውን አጋጣሚ እግዚአብሔር የሚሰጠበትን መንገድ አያውቀውም። I think ጸሎትን ደግሞ ቆንጆ የሚያደርገው እሱ ይመስለኛል። በቃ you don't know እንዴት happen እንደሚያደርግ። እንደዛ ቢሆንማ ኖሮ አንዱ ሰው ያንን ሚስጥር ይሸጠው ነበር፣ ግን አይደለም። እግዚአብሔር የሚሰራበት መንገድ አይታወቅም። ግን አንድ የሚሰራበት መንገድ የሚታወቀው ግን እመን ነው። በቃ አዎ፣ የምትጠይቀውን ነገር በልባችሁ እንደተደረገላችሁ ብታምኑ ነው። በቃ ሌላ ነገር የለውም። Like ስታምን የሚደረግልህም የማይደረግልህም ነገር ሁለቱም ለአንተ advantage ነው የሚሆነው። At the end of the day ግን የሆነ የምትማርበት ነገር አለና ቅድም አንድ ነገር mention አደረግ፣ በህይወት አንድ ቦታ stuck አድርጎ ከመቅረት የሆኑ በሮችን ከፍቶ መግባት ይችላል ብዬ አስባለሁ። እና ብዙ ሰው አሁን skeptical ይሆናል። ኦ እገሌ ጋማ አልገባም፣ ኦ እንዲህማ አልማርም፣ እሱ ስላለማ አይደለም ምናምን። አንዳንዶች በጣም ጥሩ ሰዎች አሉ። በቃ የሆነ inspiration ወስዶ ራሱ ህይወት ላይ እንዴት apply ማድረግ እንዳለበት የሚያውቅ ምናምን። አንዳንዱ ሰው ግን አንተ ቅድም እንዳልከው ነው፣ በሩን ዘግቶ ልቡን ዘግቶ like ጆሮውን ዘግቶ ነው የሚያዳምጠው ነገር block ነው የሚያደርገው። No, no, አልሰማም ከአንተ። ከዛ ግን የሆነ ቀን የሆነች moment ላይ ድንገት በር ተከፍቶ ሲመለከት የሚያየው ነገር wild ነው የሚሆንበት። So የኛ የኬሌክስ ፕሮግራም ላይ majority ው ማለት በሚችል ሁኔታ ወጣት ነው ያለው፣ like 18፣ 19፣ 20፣ በቃ 25 ምናምን፣ በጣም ጥቂት ሰው ነው ከ30 በላይ ያለው። እና አብዛኞቹም እንደሚሉ ታውቃለህ አዶኒ፣ ለረጅም ጊዜ የምታወራውን ነገር understand ለማድረግ እፈልጋለሁ ግን አይገባኝም። Conversion rate ትላለህ፣ paid ad ትላለህ ምናምን፣ የምታወራቸው ቋንቋዎች ምናምን ዝም ብሎ አየር ላይ ያለ ነገር ነው ይመስለኝ። ጭራሽ አይገባኝም ነበር ምን እንደምታወራ። እንዲገባኝ እፈልጋለሁ። Content ኡን ጥሩ አድርገህ ስለምትሰራው እመለከተዋለሁ፣ ግን like ውስጥ የሚቀረው ነገር ጥቂት ነበር። እና once join ካደረጉ በኋላ ፕሮግራሙን my God፣ እንዲህም አይነት ነገር አለ እንዴ፣ እንዲህም ተሰርቶ ይኖራል እንዴ ነው። ለምሳሌ የ social media marketing አስተምራለሁ። ለብዙ መቶዎች፣ በመቶዎች ለሚቆጠሩ ሰዎች አሁንም ቢሆን አስተምረነዋል። ግን አሁን ድረስ፣ የምሬ ነው የምልህ፣ አሁን ድረስ market ኡ ላይ ክፍተት አለ። ትላልቅ የምንላቸው company ዎች እኛን ይጠይቁናል ሰው ስጡን ብለው። እኛ ራሱ የምንቀጥረው እናጣለን የሆነ ሰዓት ላይ። የእኛ ተማሪዎች already agency መክፈት ነው የሚማሩት። በቃ 2 ወር የሆነች ነገር ይወስዳል። ከዮናስ ጋር ሶስት አራት ጊዜ live session ይገናኛል። በራሳቸው መንገድ figure out ያደርጉታል። Now we're speaking the same language። ግን እነዛ ሰዎች የሆነ ጊዜ skeptical ሆነው በራቸውን ዘግተው ነበሩ። አዎ። እና አንዳንዴ ሁሌ የምለው ነገር ነው፣ you never know የጠየቅከው ነገር በምን መንገድ መልስ ነው እንደምታገኘው። እና አሁን ላይ ያ scarcity mindset ስላለብን የሆነች ገንዘብ በቃ እንትን ትላለህ፣ ያለችህን መያዝ ነው እንጂ የምታስበው አንተ ከገንዘቡ በላይ እንደሆንኩ አታስበውም። ገብቶሃል? So የሆነ ነገር ላይ invest ማድረግ፣ የሆነ ነገር መግዛት፣ እንዲህ purchase ማድረግ ምናምን በጣም አስፈሪ፣ ከአንተ በጣም የሚርቁ ነገሮች ናቸው። ያ ግን opportunity ነው close የሚያደርግብህ። አንዳንዴ እንትን ላለሁ እንዴት እንዴት አድርጌ ላሳያቸው ሁላ ምልበት ጊዜ ይደርሳል። ማለት in every direction ተናግሬዋለሁ ይሄን ነገር እና ራሴ ልድገም፣ በቃ guys ይሄ ነው፣ ሌላ ነገር አይደለም። ሌላ ቦታ ሄዳችሁ አትፈልጉ። ይሄን ያህል simple ነው ነገርየው። ምክንያቱም የሆነ አንድ ትልቅ event ላይ የተዋወቅኳት ሴት ምን አለችኝ? I think they're very successful ይመስለኛል እንግዲህ፣ I'm not really sure፣ ግን የምታወሩት ነገር እናንተ young entrepreneurs አሁን ላይ social media ላይ ያላችሁ፣ especially ደግሞ አንተ ወጣቱን በሆነ direction mislead እያደረገው ነው። ትምህርት እንደማያስፈልግ፣ መማር እንደማያስፈልግ፣ በቃ በልጅነታቸው ጀምሮ ገንዘብ make ማድረግ እንደሆነ አላማው፣ እንደዚ አይነት ነገር የተናገራችሁ ያላችሁት እና ለምታወራው ነገር responsible መሆን አለብህ፣ ጠንቃቃ መሆን አለብህ የሚል comment ደረሰኝ ነው። Okay፣ ይህን እንዴት ነው አሁን አይምሮዬ process የሚያደርገው? ይሄን ነው ታውቃለህ፣ እኔም fight ሳደርግ የነበረው ላለፉት 3 ዓመታት። የመጀመሪያው ቲክቶክ ላይ viral የወጣው ቪዲዮ ዩኒቨርሲቲ አትግቡ፣ እኔ ሶስተኛ ዓመት ነኝ፣ እኔ ተጸጽቻለሁ ባለሁበት ነገር፣ አትግቡ፣ እየቆዩ ያለሁት በዚህ በዚህ ምክንያት ነው፣ ይቅርባችሁ አዲስ እየመጣችሁ ከሆነ። Bro, that video went viral። ያልደረሰ comment የለም። ከዛ ጊዜ በኋላ like ራሴን ቁጭ ብዬ ስመለከት የነበረው alright፣ የ computer science ተማሪ ነኝ፣ አራተኛ ዓመት ደርሻለሁ፣ ግን hello world የሚል የኮምፒውተር ፕሮግራም execute ማድረግ አልችልም። ሰነፍ ስለሆንክ ነው ልትሉ ትችላላችሁ፣ ልሆን እችላለሁ። ያለኝ ምንድነው cumulative GPA 3.4 እንደዛ አካባቢ ነው። ይሄን ያህል አለኝ። ፈተና እንዲህ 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 ነው የማመጣው፣ ግን ይሄን ማድረግ አልችልም። አዎ የኔ problem ሊሆን ይችላል፣ ግን እስኪ እንመረቅና እናየዋለን ይሄን ማድረግ የሚችሉት ልጆች የት እንደምንገናኝ። በጣም bold ሁኜ የምነግራቸው ነገር ማለት ነው፣ ዩኒቨርሲቲ ውስጥ entrepreneurship፣ business ምናምን ምናምን የሚያስተምሩ ሰዎች bro ጭራሽ የሉበትም እንደዚ አይነት ነገር ላይ፣ like ጭራሽ ማለት ነው። ከሆነ ጊዜ በኋላ challenge ማድረግ ሁላ ትጀምራለህ የሚያስተምሩትን ነገር። Like the moment እየሰራህ እንደሆነ ዩኒቨርሲቲዎች ሲሰሙ ምናምን፣ ለምሮ ስራ የምትሰራው፣ like የሆነ ፈተና አምልጦኝ ወይም ደግሞ የሆነ class miss አድርጌ ለምሮ class miss ያደረገው ሲባል፣ እኔ ዛኔ ስራ ጀምሬያለሁ፣ ቢሮ ተከራይቼ ንግድ ፍቃድ አውጥቼ ስራ እየሰራሁ ነው። ገብቶሃል? DStv ገንዘብ ይከፍለኛል። አፈር ግጬ እየሰራሁ ነው። እንትን activation ሰርቼ ፊቴ ጥቁር ነው ምናምን እመጣለሁ። Class አልፎ ለምን አለፈ ሲለኝ አሰላ ነበርኩኝ አንድ ፕሮጀክት ወስጄ እየሰራሁ ስለው ይበሳጫል አስተማሪው። በቃ ይናደዳል። እንዴት እንዴት አንተ ምናምን የሆነ ego ይነካል ታውቃለህ። ከዛ ይሄን ነገር እንዴት ነው ነገሩ፣ ቆይ እስኪ ቁጭ ብለን እናውራበት ብዬ ማውራት ስጀምር ቤተሰብ ይበሳጫል፣ ትምህርት ቤት ይበሳጫል። እሱን system ደግሞ defend የሚያደርጉ because በዛ መንገድ ስላለፉና መመለስ ስለማይችሉ ያንን ነገር defend ማድረግ የሚችል ሰው ደግሞ እንደ ጉድ ነው የሚጮኸው። እኛ ሀገር ላይ ይኸውልህ ከድሮም ለምሳሌ ሰፈር ውስጥ ስናድግ ሀብታም የነበሩ ሰዎች ነጋዴዎቹ ናቸው። ሁሉም ሰው ያውቀዋል። አባቱ ኢንጂነር የሆነ፣ ሐኪም የሆነ፣ አስተማሪ የሆነ ምናምን የሆነ ሰው ይሄን ቪዲዮ ይመለከት ያውቀዋል። እዛ ሰፈር ውስጥ እነማን ነበር ሀብታም? ነጋዴዎቹ።
ነጋዴዎች።
ነጋዴዎቹ ነበር ሀብታም።
በጣም።
ከዛ Like ቤተሰብ ምን ይላል? አረ እሱ ባለመማሩ እኮ ይቆጨዋል ይላል። ባለመማሩ እኮ እሱ ይቆጨዋል።
ጭንቅላት የለውም፣ ገንዘብ ብቻ።
አዎ፣ ገንዘብ ብቻ ነው። Like ደስተኛ አይደለም እኮ፣ ቤቱ እኮ ስቃይ ነው ምናምን ነገር ይልሃል። No, no brother፣ አይሰቃይም። ጽድት ብሎ በመኪናው ይሄዳል። ቤቱ ሲገባ የሚያምር ቤት ነው የሚጠብቀው ምናምን። አብዛኛው ሀብታም ደግሞ guess what? ደስተኛ ነው። የምሬ ነው የምልህ። የገባኝ ነገር እሱ ነው። ደስተኛ ነው። ምክንያቱም ደስተኛ የምትሆንበት መንገድ ብዙ ይሆናል። በብዙ መንገድ ደስተኛ መሆን ትችላለህ። ሰውነትን አስተካክለህ ደስተኛ መሆን ትችላለህ። ሰውነትን ለማስተካከል ጂም መክፈል ትችላለህ። ጥሩ ምግብ መብላት ትችላለህ። So ያንን ነገር challenge ማድረግ ስትጀምር እኛ ሀገር ላይ rarely ነው እነዛ ሰዎች ወጥተው መናገር የጀመሩት። ተረዳኝ። So ለረጅም ጊዜ እናውቀዋለን። የሆኑ የነጋዴ ላይ የነበሩ ምናምን ሰዎች በቃ ሲሸጡ ሲለውጡ hustle ሲያደርጉ የነበሩ ሰዎች ሀብታም እንደሆኑ እኮ ይታወቃል። ግን publicly advocate ሲደረግ የነበረው ነገር ተማር፣ ማስተርስ አግኝ፣ ዲግሪ እንዲያርግ እንዲያ ያ ነው ሲነገር የነበረው። ከዛ የሆነ የ22 ዓመት ልጅ መጥቶ no bro፣ አታርገው፣ ዩኒቨርሲቲ አትግባ፣ ምንም አይሰራልህም፣ trust me፣ ምንም አይሰራል። ይሄ ወጣሁ እኔ አሁን አምስተኛ ዓመት ነው ያለሁት። ይሄን ያህል በወር make እያደረግኩኝ ነው። ከአስተማሪዎች በላይ ይሰራሉ። ቤተሰቦቼ በሆነ ያህል ጊዜ የሚያገኙትን እኔ በአንድ ቪዲዮ የሆነ client sponsor አድርጎኝ ቪዲዮ ሰራ አገኘዋለሁ። አንድ ስፖንሰር መጥቶ በወር 50 ሺህ ብር፣ ለአንድ ቪዲዮ 50 ሺህ ብር ቢከፍለኝ፣ አንድ ሰው እኮ አንድ ወር ሰርቶ ቢያገኘው imagine፣ ያ እኮ ለረጅም ጊዜ የነበረ ነው። ስለዚህ ወጣት ከሆነ somebody ቆሞ በቃ ራሱ መጠየቅ መቻል አለበት። እስከ 12ኛ ክፍል ድረስ ይማሩ፣ because maths፣ physics ምናምን አይምሮህ እንዲሰራ በደንብ ሊያስችለው ይችላል። ከዛ በኋላ ቆም ብለህ ማየት ነው። የምር mathematician መሆን የምትፈልግ ከሆነ do it፣ ይመችህ፣ mathematician መሆን ትችላለህ። በዛ route ሄደህ አንድ አሁን reveal አላደርግልህም፣ ግን የሆነ cook እያደረግ ነው ያለ ልክ እንደ ባለፈው አይነት webinar አለ። እሱ ላይ reveal የማደርገውን data ማለት ነው ሰው ሲመለከተው ለ traditional educational system ያለው completely ነው የሚቀየረው። ታየዋለህ። ኢትዮጵያ ውስጥ elite የሚባሉት ሰዎች ምን ላይ እንዳሉ reveal አደርገዋለሁ። የዛኔ ሰው በጣም ነው የሚገረመው። እመነኝ፣ በጣም ነው የሚገረመው።
I feel like
ግን ይሄንን መቀበል
I feel like that's your purpose. I feel like ያንተ purpose ማለት ነው it's to break the የሆነ አስተሳሰብ አለ፣ የዩኒቨርሲቲ አስተሳሰብ። You have to like break that. Bold ሆነክ ማለት ነው እሱን ከሰበርከው you're gonna give them an option to venture into this new generation that we are in.
I think አሁን ደግሞ ከመቼውም ጊዜ በላይ እሱ ያስፈልጋል ብዬ አስባለሁ። Because አብዛኛው ወጣት confused ነው። I'm sure ይገጥመሃል ብዬ አስባለሁ። The moment እንዲህ ብታደረጉ ብለህ ቪዲዮ መስራት ስጀምር አዶናይ ምን ላድርግ የሚሉ ወጣቶች በጣም ብዙ ናቸው። አሁን ላይ 17 ዓመት እኔ በ17 በ18 ዓመቴ ኳስ መጫወት ነበር ስራዬ። Full time ኳስ ተጫዋች ነበርኩኝ። የዛኔ ገንዘብ make ስለማድረግ ምናምን ለእኔ በጣም ሩቅ ነበር። አሁን ግን የሆነ 18 ዓመት ልጅ የሆነ ቦታ ላይ ገብቶ የሚገርም ገንዘብ እየሰራ ነው። ኤጀንሲ ያለው ሰው አለ ምናምን። Bro፣ የአሁኑ generation አሪፍ ናቸው ካገኙ እድሉን፣ ያን opportunity ውን ካገኙ። ግን still አገሪቱም ላይ ያለው system ይሄ socially accepted የሆኑት narration ኖች ምናምን still በ40ዎቹ በ50 60ዎቹ እድሜ ውስጥ ባሉ ሰዎች ናቸው everything control የተደረገው። እና የሆነ እንደ እኔ አንዴ እኮ ከየት ነው፣ ከአሜሪካ ይመስለኛል፣ የሆነ ሰው ደውሎ ልጄን የማይሆን ነገር ውስጥ lead እያደረግከው ነው ብሎ ደውሎ አውርቶኛል። ታውቃለህ? ይሄን አልነገርኩም አይደል? በስርዓት ደውሎ ልጄ እንዳይማር እያደረግከው ነው ምናምን ነገር። እስኪ አልኩት፣ እንደው በሞቴ ንገረኝ፣ ምንድን ነው እኔ መጥፎ ነገር ተናግሬ ልጅህን መጥፎ ነገር ውስጥ እያስገባው ያለሁት? እስኪ ንገረኝ። እስካሁን ድረስ ያወራሁት ዩኒቨርሲቲ አትግባ፣ ግን ሙያ ተማር፣ 2 ወር ነው የሚፈጅብህ፣ 6 ወር ነው የሚፈጅብህ ስራ ለማግኘት። ይሄውን ያርጌዋለሁ በ2 ወር። ያን ያልኩት ምን ተናግሬ ነው ልጅ ነው የጎዳሁት? እስኪ ዩኒቨርሲቲዎቹን ሂደህ ዛሬ ደውለህ ዲኑ ጋር ማለት ነው፣ ልጄ ተምሮ ዲግሪ ከያዘ በኋላ ስራ ያገኛል ወይ ይጦረኛል ወይ ብለህ እስኪ ደውለህ ጠይቃቸው እና አዎ ብለው ከነገሩህ እኔ እቀጣለሁ። እንደዛ ነበር ከሰውየው ጋር የነበረን conversation። Yeah, still አልተስማማንም and everything፣ ግን I mean እኔ ሞክራለሁ፣ የቻልኩትን ለማድረግ ሞክራለሁ። ግን እንዳልከው ነው። At least ወጣቱ ለራሱ መሆን አለበት፣ ለራሱ ማመን አለበት። ካላመኑ ይሆንልኛል ካላለ አይሆንለትም።
Yeah. Damn. Trigger ማድረግ ነው ወንድሜ። You have to trigger. I feel like that's what you do. Like trigger. አባቶች እናቶች you have to trigger them. Content ማለት ነው። I feel like it's straightforward መሆን አለበት። Straightforward. ውጣ ከትምህርት ቤት፣ ምን ታደርጋለህ? What you doing there? የምትማረው ትምህርት ያስደስትሃል? No. Check, it's a checklist. It's easy as that. ምን አይነት ትምህርት ነው እየተማርክ ያለው? Anything. Are you happy with that? No, I'm not happy. Why are you doing it? ለምን? ቤተሰቦቼ እንዳላስቀይም ነዋ። እሺ ተምረክ ጨረስክ እንበል፣ ምንድን ነው የምታደርገው? እየሰራክ ለ10 ዓመት መቆየት ትፈልጋለህ? ኧረ በስመ አብ። እንደውም okay, why are you wasting your fucking time? ማንን ለማስደሰት ነው? ሁላችንም እኮ እውነቴን ነው የምልህ፣ ቤተሰባችን ለማስደሰት ራሳችን እያጣን እኮ ነው እንዳለ ወጣቱ ብትል። ቤተሰቦቻችን ደግሞ የሚያውቁት they don't know shit, they don't know nothing, bro። የሚያውቁት ነገር ምንም የለም። They are stuck in the old ways. So that's why ወጣቶቹ ማለት ነው they have to get up right now። ቤተሰቦቻችን ማስቀየም ማለት ነው it has to be okay። እውነት አንዳንዴ ማለት ነው if they have enough money, even like በረንዳ ለመውጣትም ለራሱ they have to think it's a possibility። ገባ? ለዛም ነው እኔ ራሴ በረንዳ ያስወጣሁት because I don't want nothing to control me anymore። ትንሽ ብር ካላቸው ማለት ነው if they think that, oh my God, የሆነ ነገር invest አድርጌ እንደዚህ ከጀመርኩኝ ቤተሰቦቼ ከተቀየሙኝ ካባረሩኝ ከቤት፣ so what the fuck? Yes, that can happen. Let it happen. እሱ if you allow that to happen, that means already ግማሽ መንገድ ላይ ደርሰሃል። በርህ already ከፍተዋል። It's wide open and you're ready to receive። እግዚአብሔር ደግሞ የዛኔ ነው የሚደርስልክ እንደዚህ አናት አናትክ ላይ ከመውጣትህ በፊት በረንዳ ማለት ነው። እኔ በረንዳ የወጣሁት ማለት ነው ለሰዓታት ነው። ከዛ በኋላ I realize my purpose፣ አላማዬ ምን እንደሆነ ሁሉም ነገር፣ I'm back. So ሰዎች they have to make that bold move. You know what? አባቴን አስቀይመዋለሁ። Let's see what's gonna happen. I'm gonna invest on this thing. I'm gonna start. I'm gonna quit from the university. አንተ ልጅ ምናምን ደደብ ነህ፣ አንተ አያልፍልክም፣ እንደዚህ ሆነህ የምትቀረው እያየህ አይደለ ጎረቤትህን እንደዚህ አይደለ። You just smile in the face of belief of someone that you thought was your superhero, but they didn't know shit. ገባህ? That's when shit changes. ቤተሰቦችህ የማይታወቃቸው ነገር አንተ አምነክ ስትጀምረው even እየፈራህም 6 ወር ራስህን ስጥ፣ 7 ወር ራስህን ስጥ፣ then you're gonna start to make money. Then ታያለህ ማን supportive እንደሚሆን። ቤተሰቦች ናቸው። They're gonna be like, "Damn, okay, what's going on? Okay, ብር እየሰራ ነው ግን ልጄ ተማረ። What do you mean I'm making money? Why do you want me to learn?" አሁን ገንዘብ ከያዝክ you have advantage of arguing, like በስነ ስርዓት ማለት ነው። You're wrong የማለት advantage አለ። So I feel like ልጆቹ ተማሪዎች ማለት ነው ከ20 እስከ 30 ከሆኑ እድሜያቸው፣ ከ30 በላይ ከሆናችሁ አእምሯችሁን check አድርጉ፣ እዛው ድርቅ አትበሉ። ከ20 እስከ 30 ከሆኑ ግን all they have to do is risk. ትንሽ ብር ካለቻቸው risk that shit and then just go full in. That's it.
Yeah, because እሱ ነው ያለህ ቅርቡ ነገር። Because at the end of the day እኔም understand ያደረኩት ነገር ብሎ ታውቃለህ አዶኒ፣ በቃ አንተ ነህ ራስህ ላይ የምትሰራው። ይሄ like የዮናስ personality፣ የዮናስ confidence፣ የዮናስ ገንዘብ make የማድረግ potential ነው matter የሚያደርገው እንጂ actually የሚሰራው ስራ አይደለም። ገብቶሃል? So ይሄ የ 20s እድሜ በቃ ሰው 20 ዓመቱ ከደረሰ በኋላ እስከ 25 እስከ 26 ድረስ ራሱን ፈልጎ ራሱን የሚያገኝበት shape የሚያደርግበት ጊዜ ነው። እና ምንም ነገር መንገድ ላይ ከመጣ የሆነ ነገር ለመማር ነው ካልሆነ በስተቀር once 25፣ 26፣ 27 ምናምን ሲመጣ ያ አስሮ የያዘህ የ social responsibility የቤተሰብ ምናምን ይመጣና ታገባለህ። ከዛ በኋላ ስታገባ እንዲህ አሁን እኮ ሰው በጣም ኑሮ ከብዶኛል ብሎ ሰው እየተጋባ ነው።
Yeah, it's fucking crazy. Like, I'm telling you.
Imagine የ27 ዓመት ወጣት ማለት ነው ኑሮ ከብዶኛል ምናምን እንተጋገዝ ምናምን ብሎ እያገባ ነው።
Oh my God, it's unbelievable. Unbelievable. It's funny sometimes.
ይሄን እኮ ነው የምልህ። I mean, like ግራ ነው የሚገባኝ የሆነ ጊዜ ላይ። I'm not saying አሁንም ቢሆን መቼም አይረፍድም። Like 27ም ይሁን 30 ዓመቱም ይሁን የሆነ ሰው ይኖራል። ከዚህ በኋላ 50 ዓመት ይኖራል። 50 ዓመት ደግሞ እንደሚባለው አጭር ጊዜ አይደለም፣ ረጅም ጊዜ ነው። Like ይቆያል። Like መቆየት አይቀርም እዚህ ምድር ላይ። እና especially ከ17 18 ዓመት እስከ 28 29 አካባቢ ያለ ሰው ትልቁ ሊያደርገው የሚገባ ነገር በእኔ እምነት ራስ ላይ መስራት ነው። ያገኘኸውን ነገር በሙሉ ማንበብ፣ ያገኘኸውን information መውሰድ። እኔ አሁን ብስጭት የሚያደርገኝ ነገር ማለት ነው አላቅም እንዴት ይባላል በዚህ ዘመን? ለምን አላቅም ትላለህ? Bro, ChatGPT የሚባል ነገር እያለ እንዴት የሆነ meeting ውስጥ ስትገባ እንዴት stupid ሆነህ ትገኛለህ?
Yeah, this is it.
እንዴት idiot ትሆናለህ? የሆነ ነገር ላይ at least high level እኮ knowledge ሊኖርህ ይገባል። Bro ምን ላድርግ? No፣ ቀላል ነው። አሁን ላይ መልስ የምታገኝባቸው ኦፕሽኖች በጣም ብዙ ናቸው። You just have to do it። እኔ አንዳንዴ የሆነ community ላይ ልጆች አሉኝ እናወራለን live session ላይ ምናምን እና አንዳንዱ ሰው እዛው ነው ፊት ለፊት ነው የምነግራቸው እንዲህ በጥፊ እያልኩ ባስጀምረው ሁላ ደስ ይለኛል። ምክንያቱም የሚፈልገው ያ ነው፣ ሌላ ነገር አይደለም።
Yeah, that's it. ንቃ አንተ like በጥፊ ትለዋለህ። Like, what the hell? Yeah, that's it.
እሱን እኮ ነው የምልህ። እና አንዳንዴ እኔ wish አደርጋለሁ የሆነ ጊዜ ላይ አንቅቶኛል ብዬ የማስበው ነገር፣ because አንዳንዴ ተስፋ ትቆርጣለህ ታውቃለህ። በጣም challenge ከምደረግባቸው ነገሮች መካከል ሰው በራሱ መንገድ ነው የሚነቃው። በቃ እኔ የፈለገ ብጮህ ብጮህ ምናምን ምናምን የሆነ ጊዜ ላይ እንዲህ ነው ለካ አዶኒ እያለ የነበረው የዛኔ፣ አሁን ነው አዶኒ ያወራው ነገር hit ያደረገኝ ነው። የአንተን ቪዲዮዎች ወደኋላ ሂዶ ሲመለከት "Oh shit፣ ይሄን እኮ ቪዲዮ የዛኔ አይቼው ነበር፣ የዛኔ sense አይሰጥም ነበር፣ አሁን ነው sense የሚሰጠው።"
Yeah, it's crazy.
የሆነ enlightenment ይኖራል።
የዛኔ ግን ጥርት አድርጎ ስድብ አድርጎሃል እኮ አንተ። Yeah, it's crazy.
በጣም ግን እንዳልከው ነው፣ እባክህ push ማድረግ ነው። I feel like ትልቅ responsibility ነው ያለው። አንተም በጣም early የሚባል young age ላይ ነው የጀመርከው። Like በምትሰራው ነገር ምንጊዜም ነው ኩራት የሚሰማኝ። የምሬ ነው የምልህ፣ because mediocrity ን በሆነ መንገድ ነው fight እያደረግከው ያለኸው፣ because ማንም ሰው ተነስቶ ሊያደርገው የሚችለው ነገር አይደለም። አደባባይ ላይ የሆነ ሙዚቃ ከፍተህ እየጨፈርክ ምናምን ምናምን ነገር like ራስህን ሁን፣ ምንም የሚያስፈራ ነገር የለም ምናምን የሚል content መስራት like rarely ነው happen ሲያደርግ የምናየው። እና የምትሰራው ነገር በሙሉ appreciate ነው የማደርገው for real። እስካሁንም አላወራሁትም በዚህ ቪዲዮ ላይ፣ like ሁሉም ነገር ነው የምልህ፣ because ያ ነው more የሚያስፈልገን አሁን ላይ። በቃ educational content create እያደረገ ያለ ሰው ሳገኝ እኔ ነኝ ሂጄ እንትን የማደርገው፣ appreciate የማደርገው፣ ምክንያቱም እንደኛ ሀገር educational content የሚያስፈልገው የለም።
Yeah, oh my God.
አንዴ እንደውም የ motivational movement የሆነ ጊዜ በጣም እንትን ሆኖ አልነበረ፣ ሰው ነው አጃጅሎት ነበር። እና ለምሮ እንደዛ የሆነው ምናምን ብዬ ስጠይቅ ሰዎቹ የመጡበት direction ሰው ጭራሽ clue ባልነበረው ነገር ነው። እንደሚችል አያውቅም ነበር ሰው፣ ታውቃለህ። ትችላለህ ምናምን ብሎ ሲነገረው አዲስ enlightenment ነው የሆነበት፣ አዲስ enlightenment። እና ለረጅም ጊዜ እኔም እምነት በቃ የኢትዮጵያ ሕዝብ motivation ያስፈልገዋል ነበር፣ መንቃት አለበት፣ ማየት አለበት ምን የተከናወነ እንደሆነ። Now ካየህ ከነቃህ በኋላ ቀጣዩ step የሆኑ action ኦችን መውሰድ ነው። እና ልክ እንዳንተ አይነት ደግሞ መሬት ላይ ወርዶ ስራ እየሰራ ያለ ሰው ምናምን ሲያወራ truly inspiring ነው ብዬ አስባለሁ። እና በምንም means, I mean, እንዳታቆም የምልህ ሰው አይደለህም፣ ብልህም ስለማታቆም actually፣ ግን like keep doing it, bro. Like እያየን ነው for real.
Thank you.
For real.
Thank you, bro. We're killing it. We're killing it. We're killing it. አሁን ያለሁበት ደረጃ ደግሞ ለመድረስ like I want people to know I had to invest in አሁን communication skill ኤ ላይ invest ማድረግ ነበረብኝ። That's it. Communication መናገር አልችልም ነበረ። So everything I had to invest. ለስፖርት invest ገንዘብ፣ yeah, ገንዘብ is an energy so that you can receive, you have to give out. This is like the universal በእግዚአብሔር የታወቀ ህግ ነው ይሄ፣ ገባችሁ? So that's it. Skill ላይ invest ስላደረኩኝ ነው አሁን ያለኝ confidence የመጣው። የሆነ ያስተማረኝ coach ያደረገኝ ሰው አለ እንዴት አድርጌ anxiety ን መውጣት እንደምችል። If we don't invest, we're stuck. That's all we have to know.
I mean ደግሞ ይኸውልህ once ነገሮችን ማየት ከጀመርክ በኋላ በጣም ነው conscious የምትሆነው። ምክንያቱም ሁሌ እላችኋለሁ እኔ የእኔን ቪዲዮ ስትመለከቱ፣ የአዶናይን ቪዲዮ ስትመለከቱ፣ የሌላ ሰው ቪዲዮ ስትመለከቱ just ቪዲዮውን ብቻ የሚያወራውን ነገር ብቻ አይደለም፣ ከጀርባ ያለውንም ነገር መመልከት ያስፈልጋል። እንዴት ነው እየሰራ ያለው? እንዴት ነው operate እያደረገ ያለው? Like copy ስታደርግ፣ የሆነ ሰው ሞዴል ስታደርግ style ኡን ምናምን ምናምን ብቻ አይደለም። Like at the end of the day ቀና ብለህ እያየኸው ከሆነ ወይም የእሱ ነገር consume እያደረግክ ከሆነ እሱ የከፈለው የሆነ መስዋዕትነት አለ። የሆነ stage ላይ ሰው ይመስለዋል growth የሚያቆም። እኔ አሁን ኮርስ እገዛለሁ፣ የ human resource course እገዛለሁ፣ HR፣ ምክንያቱም ይጨንቀኛል። 30 ምናምን ሰራተኛ እንዴት ነው የማስተዳድረው? እኔ አርጌውም አላውቀው። Human resource ላይ፣ company culture ላይ ገዛለሁ፣ still በየቦታው productivity ላይ ምናምን ምናምን like ምክንያቱም እንዳልከው ነው፣ ገንዘቡ ኑሮ ምንም አታደርገውም። At the end of the day ራስህ ላይ ትሰራዋለህ። ይሄ የአንተ ገንዘብ የማድረግ potential እየጨመረ ሲሄድ የዛን ጊዜ ከየትም ነገር ገንዘብ pull ማድረግ ትችላለህ።
For sure.
እና I think ወጣት ሆኖም ይሄ ቪዲዮ የሚመለከት ሰው ካለ please፣ በቃ እኔ አንዳንዴ ብስጭት ነው የምለው። በቃ ተዋቸው እነዛ የቲክቶክ ቪዲዮዎች ምንም አይሰሩላችሁም። እነ ባይሳ ምናምን እያለ ሰው ሲጃጃል ነርቬን ነው የሚነካው። የምሬን ነው የምልህ። እንደዚህ vote እናድርገው ምናምን ነገር፣ oh God.
It's just like a complete waste of time.
ይሄ አሁን ሄዶ complain ያደርጋል። በጣም ብዙ ነገሮችን የተማርኩትና inspired የሆንኩት እኔ social media ላይ ነው። Deny አላደረገውም። ብዙ ነገር ማለት በህይወቴ ትልቅ እርምጃ እንድራመድ ያደረጉ ሰዎች በሙሉ በአካል የማውቃቸው አይደሉም፣ social media ላይ የማውቃቸው ሰዎች ናቸው። አንዴ አንተም እያወራኝ ነበረ፣ like ያን ቪዲዮ የሰራን ሰሞን ላይ ተደዋውለን እያወራኝ ነበርና በቃ የሆነ ሰው የሆነ ነገር ሲሰራ እኩያህም ይሁን ታናሽም ታላቅህ ምናምን ታየዋለህ አይደለ? አነጋገሩን ታየዋለህ፣ የሚጠቀማቸውን ነገሮች ታያቸዋለህ ምናምን፣ like notice ማድረግ ትጀምራለህ። አዎ okay, that thing ለምን ያለ apply አላደርገው ታረጋለህ። ከዚ የሆነች ነገር open ሲደረግ ታያለህ። ያ ግን የሚሆነው at least ዙሪያህን የምታየውን የሚከብህን ነገር አንተ ወደምትፈልገው direction የሚያመጣህ ሲሆን ነው እንጂ ሰው እኔ አሁን ቲክቶክ ላይ የሚያባክነው ሰዓት።
Live ላይ ገብቶ የሚደራረጉትን ነገር ሲመለከት የሚያመሸውን ሰው ቁጥር ስታይ አንዳንዱ ሰው በቃ ይገባዋል፣ የራሱ ጉዳይ ይበለው ይበለው። የምሬን እኮ ነው የምልህ። ምክንያት በቃ አልፈለገማ። ካልፈለገ ምን ታደርገዋል? አንዳንዱ ሰው ፈልጎ ሲመጣ ነው ልትረዳው እኮ የምትችለው። እና ሁሌ የሚያሳዝነኝ ነገር እኛ ሀገር ላይ educational content የሚገባውን ያህል አይደለም push የሚደረገው። ሰዎችን የሚጠቅም ነገር የሚገባውን ያህል ሰው ጋር ሲደርስ አትመለከተውም unless የሆነ controversial ሆኖ ምናምን ምናምን ነገር እስካልወጣ ድረስ።
Definitely. But it's okay. We're doing as much as we can. That's the thing. አሁን የተማርኩት ደግሞ the power of community ነው። ከምትውለው ሰው ጋር ነው የምትሆነው። አሁን አንተ you have your community, right? እነዛ ሰዎች live ውስጥ ገብተው ምናምን ጊዜያቸው የሚያጠፉ is because they're in a different community that's not serving them good. So ምንድነው ማድረግ ያለባቸው? ለትምህርቱ ምናምን ብቻ ሳይሆን ማለት ነው they need to crave the access for the community. Community ላይ access ካገኙ ማለት ነው they're completely gonna change. ገባህ?
በቃ እሱን እኮ ነው የምልህ። አንዳንዴ ደግሞ የምትገባበትንም community አንተ አውቀኸው አንተ መርጠህ አይደለም የምትገባበት። Like የሆነ ሰው ነው እዛ ነገር ውስጥ የሚያስገባ። ከዛ በኋላ ሳታስበው enjoy እያደረግከው ነው። እና አንዳንዴ controversial ሊሆን ይችላል፣ ሰዎች ሊጠሉት ይችላሉ ምናምን ነገር፣ ግን በቃ አንዳንዱ creator ሊታይ የሚገባው አይደለም። Like ምን serve ያደርግሃል 30 ደቂቃ እሱን content በመመልከት? Like ይሄ አይምሮህ ደስታን የሚያገኝበት፣ dopamine hit የሚያገኝበትን መንገድ train ልታደርግለት ይገባል። እንዴ፣ የ successful የሆነ ሰው documentary ስላየህ ደስተኛ ልትሆን ይገባል። ቲክቶክ የማየት ያህል የማይክል ጆርዳን The Last Dance probably ከ10 ጊዜ በላይ ያየሁት ይመስለኛል። የሆኑ የሆኑ episode ኦችን ዝም ብዬ እየከፈትኩ እመለከተዋለሁ። በጣም inspiring ነው። በጣም ማለት genuinely ደስተኛ ያደርገኛል እሱ ነገር ስመለከተው። At least time ህን spend ስታደረግ እንደዛ አይነት ነገ compound የሚያደርግ ነገር ላይ ነው እንጂ እኔ በቃ አሁን ላይ በቲክቶክ በምን ተጠምዶ አይምሮን ጥብስ በቃ አይምሮን fry እያደረገ ያለ ሰው ስትመለከት ያሳዝንሃል። በሆነ መንገድ liberate ልታደርገው ብትችል። እኛ ሀገር ላይ ደግሞ bro የወንዱ society እንደሚበልጥ በ population ብዛት of course obvious ነው። ግን social media ላይ ዩቲዩብ ላይ ምናምን ብትሄድ ይመስለኛል 60 ምናምን percent፣ ከ65% በላይ ወንድ ነው። ከዛ በታች ነው የሴቱ ቁጥር። አብዛኛው ወንድ ማለት ነው፣ አብዛኛው ወንድ እኛ ሀገር ላይ፣ ይህን ስለምናገር በጣም I'm sorry፣ ግን አብዛኛው ወንድ dork ነው። Confidence የለው፣ ገንዘብ የለው፣ እንዴት ራሱን ማሳደግ እንደሚችል አያውቅ። በጣም ጥቂት ሀብታም ወንዶች ናቸው ያሉት። አንዳንዶቹ ሀብታም የሆኑበት መንገድ rude የሆነ በማይገባ መንገድ ነው። ከዛ በኋላ still ያ personality አለ። Still ምን የመሰለ መኪና ይዞ ግን ያልተገነባ personality ያለው እንዲሁ ሶፍት ተናፍጦ ምናምን መንገድ ላይ ስጥል ታየዋለህ። ከዛ ከስር ያለው like ይሰራል፣ ተስፋ አደርግበታለሁ ምናምን ብለህ የምታስበው ወጣት ደግሞ ቲክቶክ ላይ ገብቶ በማያገባው ነገር ሲበጠረቅ ከሆነ ስለሆነ ነገር ሲያወራ ምናምን ነገር ታገኘዋለህ።
It's the reality, man. It's crazy.
በጣም በጣም crazy ነው። እና I don't know bro፣ ሰው ሊፈልገው ይገባል። በቃ እውቀት ልትፈልገው ይገባል፣ መሻሻል ልትፈልገው ይገባል። ካልሆነ I don't know፣ እኔ አንዳንዴ ግራ ነው የሚገባኝ honestly።
አንተ እኮ you're fighting with a generational culture እኮ ነው እየሰበርክ ያለው። It's not easy, bro. Trust me. አንተ አሁን maybe like ብዙ ሰዎች የሚመስላቸው ምንድነው ብዬ አስባለሁ፣ ገንዘብ make እንድታደርጉ ላግዛችሁ፣ ከ addiction እንድትወጡ ላድርጋችሁ ነው። This is not it. You're breaking የአያት አያት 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 አስተሳሰብ ለመስበር ነው እየሞከርን ያለ ነው። And that is not easy. There's gonna be a lot of people that's gonna fight ከአንተ ጋር መደባደብ የሚፈልጉ በ social media comment እየገቡ። And አሁን ማለት ነው የተማርኩት እሱ ነው። በቃ that's it. Bold accept ማድረግ፣ እነዛ የሚጠሉ ሰዎች፣ የሚሰድቡ ሰዎች፣ ሊያወዳድቁ የሚሞክሩ የማያምኑ ሰዎች ወደዛ ትተውና and then directly ያ አንድ ልጅ አለ አንተን መስማት ያለበት የሚፈልግ፣ እሱን ቀጥታ መናገር ነው። That's how it is.
Yeah, በቃ ብቸኛው rewarding ነገር እኮ እሱ ነው ሲጀመር። 1000 ሰው አለ፣ probably እያወራ ያለው ከአንድ ሰው ጋር እኮ ነው። ሌላውማ እኮ ይረሳሃል። ገጥሞ አያውቅም። የሆነ የት ነው የማውቅህ ምናምን፣ ቲክቶክ ላይ ነው ምን ላይ የሆነ ቦታ አውቅሃለሁ ምናምን ይልሃል።
የኔ ቆንጆ የምትለው ልጅ ነው የሚሉኝ። አንተ የኔ ቆንጆ እሰይ የምትለው ልጅ እንደዛ ነው የሚሉኝ። Yeah.
ስምህንም በስርዓት አያውቁትም።
That's it.
Thank you very much። ድጋሚ እንገናኛለን for sure። ስትመጣ ወይ አዲስ አበባ ድጋሚ እንሰራለን።